ዛሬ እንግዲህ ትንሽ ከበድ ከበድ ያሉ እንግዳ ይዤላችሁ መጥቻለሁ።
አንተ ቤተሰብ ያው ካሙዙ ካሳ ፋንታዬ መባል የሚቻልበት ሁኔታ ብለዋል። በዛ ሰዓት ላይ እንጣላ ነበር። እኔ ብቻ አይደለም፣ ኤልያስ መልካም ተመሳሳይ ሁኔታ ይለዋል።
መጠጡን ስጠጣ ደግሞ
ሰክሮ ሳገኘው በጣም እናደዳለን።
ሌላኛው ግሩም ነበር። ካሙዙና ኤልያስን ማድነቅ ማመስገን የምፈልገው they were the two people that they እዛ አካባቢ ካየኋቸው በጣም insist አድርገው ይከለክሉኝና ይቆጡኝ የነበሩና አንዳንድ ጊዜ ሁለቱንም የሚያስቀይም ነገር ሁሉ አደርግ ነበር። ያው በወቅቱ ያን ነገር በጣም ጠልቄበት ስለነበር።
የሚገርም ነገር ነው። አሁን እዚህ ስመጣም ያየሁት ነገር ይህንን ነው። ዱባይ ውስጥ ትልቅ company ዎች፣ ትልቅ success የሆነ ድርጅት በጣም በአሪፍ ሁኔታ ያለ ስራ እየሰሩ ነው ያገኘኋቸው።
ሳልጠጣ የምዘፍነው ሰውዬ ስጠጣ መዝሙር ዘፈን እያዘጋው ነበር የምዘምረው።
ቤተሰቦቻቸው በጣም ትልቅ አማኝ ናቸው። ደስ የሚሉ family ናቸው። እኔ በግል የማውቀው ነው። አይ ግሩም ሰውን normally ማወቅ ይችላል። ለምሳሌ እኔ ግሩም ከእኔ የሚያውቀኝ እኔ ሳልታወቅ ነው። ኢትዮጵያ ሕዝብ ሳያውቀኝ ያገኛል። ገብቶሃል?
አሁን ያለው ግሩሜን ስታየው ምን ይሰማሃል ከበፊቱ ጋር አንጻር?
በፊት ግሮሰሪ ነበር። አሁን የት እንዳለ ታውቃለህ? ጥሩ ግሮሰሪ። ለቅሶ ሰላም ነው አልኩት። ለቅሶ የት ሀገር ነው ሰላም የሚሆነው? በጣም በማከብረው ሰው ነው የመጣው። ጩ በቃ ከፍ አድርገው ድምፅን ከፍ አድርገው ስለው እንዴት ነው ከፍ ማለት እንዴት ነው አለ። ስቱዲዮ ታሪክ ከተባለ ሻኩራ በጣም ብዙ ታሪኮች አሉ።
More የተዋወቃችሁት ኤልያስ መልካን ስለሚያውቀው ነውና
አንዳንድ ጊዜ ሳስበው ከኤልያስ የወረሰው ነው እንዳለ ኤልያስን ሳታውቀውም ይሄ ነገር አለ።
ኤልያስ መልካን እኮ ከተማ ውስጥ እፈልግ ነበር እኔ ድንገት ካገኘሁት ብዬ ግን ምንም የለም።
ከዛ በተረፈ ግን የኤልያስ ቤት የሁል ጊዜ የብፌ ቤት ነው። ምግብ ሁሌ አለ።
እግዚአብሔር አንድ ሰው ብቻ ሰርቶ ይተው ነበር።
አሁን የሞተ ሰውዬ አለ። እኔ ደግሞ በጣም ጎበዝ ተማሪ ነበርኩ በወቅቱ። እንዴት ነው ለእኔ የሚባለው? ማለት ምን ተብላ እንደምትጠራ ታውቃለህ? እሱ ዱባይ the safest country in the whole world ነው የሚባለው። In the whole world ማለት አሜሪካንንም Europe ንም ያጠቃልላል።
ሁሉ ነገር በአንድ ቦታ ላይ እዚህ ስላለ ለእኔ ቀለውልኛል ማለት ነው።
ዱባይ ውስጥ አይተን የተቆጨንባቸውን ነገሮች ሀገራችን ውስጥ እንዲታይ ትልቅ በር የሚከፍት ነው። ይሄ ደቡብ፣ ሰሜን፣ ምስራቅ፣ ምዕራብ ብዙ tangible እና intangible heritage ኦች አሉ።
ሰላም ጤና ይስጥልን ውድ የፋንታ የቢዝነስ ግሩፕ ቤተሰቦች፣ ዛሬ እንግዲህ ትንሽ ከበድ ከበድ ያሉ እንግዳ ይዤላችሁ መጥቻለሁ። ካሙዙና ግሩሜ እንኳን በሰላም መጣችሁ።
እንኳን በሰላም ቆየ።
እንኳን በሰላም ቆየ። እንደ ቃሌ
ግሩሜ እንግዲህ በቤትህ እንግዳ ሆነሃል።
ደስ ይለኛል።
እንግድነት ደስ ይላል ሁሌ እንግዳ መሆን፣ እኔም እንግዳ መሆን በጣም ደስ የሚለኝና በፊትም ቤተኛ ነው።
በጣም። ካሙዙ በተፈጥሮ ቤተኛ ነው።
አዎ፣ እናንተ ቤተሰብ ደግሞ በጣም ፋንታዬ ቤት ፋንታዬ ቤተሰብ ያው ካሙዙ ካሳ ፋንታዬ መባል የሚቻልበት ሁኔታ ብሎ አለ።
አንድ አይነት ነው። Definitely.
ድሮ ነው።
የእናንተን ቤት እኔ ከወንድሞቹ ጋር ባሳለፍኩባቸው ጊዜያቶች ልክ ከኛ ቤት ጋር የሚያመሳስል በቃ ገብተህ ፈታ የምትልባቸው አይነት ቤቶች ናቸው።
አዎ፣ በጣም።
ስለዚህ ቤተኛም እንግዳም ነን።
ቤተኛ እንግዳ ሁለቱም ያስኬዳል።
ያስኬዳል።
አዎ።
አስታውሳለሁ የሆነ ጊዜ የካሙዙ ቤትና የዳቦ ቤት ሰልፍ እኩል ነው ሲባልና በጣም በወረፋ ነበረ አይደል ሙዚቃዎችን የምሰራው?
ይሄ ማለት በፊት በጣም busy የነበርኩበት ጊዜ አለ። ልክ ኤልያዋ የሚለው ዘፈን የብርሃኑ ተዘራ ዘፈን ከወጣ ጊዜ ጀምሮ ለረጅም ጊዜ በጣም መጨናነቅ ነበር በስራ። ያው እንደ ዳቦ ቤት ባይሆንም እንደ እንጀራ ጥሩ ነበር፣ እግዚአብሔር ይመስገን። ግን በጣም አስጨናቂ ስለነበረ ያው ግሩም በደንብ ያውቀዋል። እኔና ግሩም ያው ብዙ በዚህ ሁኔታ ውስጥ በምትጨናነቁበት ሰዓት ላይ ብዙ ከእኔና እሱ ትውውቃችን በኋላ እናወራለን እንዴት የተዋወቅን፣ ግን በደንብ ግሩሜም ሊያወራ የሚችለው ነገር ነው።
Actually ምንድን ነው ከመታወቁ በፊት ካሙዙ የኤምቲ Music Studio እና ከዛ በፊት ለነ ጎናም በምትሰራበት ጊዜ ለነ መስፍን ያው መዝሙር ካሴቶች ናቸው። ግን ያ ያልተነገረለት ይመስለኛል። ምክንያቱም በአንድ ሌሊት ሁለት ሶስት አልበም የጨረሰባቸው ጊዜያቶች አሉ። በጣም ፈጣን ነው። በጣም ብዙ ነው። ያኔም ሰልፉ ግን የመውደድ ክብሩን ያዌዌን እና ከዛ በኋላ ሊያባን ከሰራ በኋላ ከነበረው እውቅና አንጻር ነው እንጂ ሰው የሚያውቀው እንዲህ ውስጥ አዋቂ ለሆነ ሰው፣ ለእኛ ቅርብ ጓደኞቹ የዛን በፊት ዘመንም በጣም ብዙ ያበረከተ ነው በመዝሙሩ ኢንዱስትሪ። ምናልባት ቢቆጠር እሱንም ራሱ በትክክል database የሰራ ሰው የለም እንጂ በጣም ብዙ ነው ብዬ አስባለሁ።
አዎ፣ በጣም ብዙ እንዳለው በጣም በግሩሜ እንዳለው ያው የዛን ጊዜ ስንሰራ የነበረው ልክ እኔ ከመታወቄ በፊት የነበረው ሰዓት ላይ በአንድ ቀን አንድ አልበም ወይም ሁለት አልበም የምንሰራበት ጊዜ ነው። የሚመጡ ስራዎች ከክፍለ ሀገር ስለሆነ ሰዎች ሲመጡት ጊዜ የላቸውም። ስለዚህ ቶሎ ሰርተን መሸኘት ይኖርብናል። ምክንያቱም እዚህ አዲስ አበባ መቆየት አይችሉም እና ስለዚህ ከዛ አንጻር የተለመደ ነው።
እንቅልፍም አይኖርህማ።
አዎ፣ በቃ በአንድ ቀን ሙሉ አልበም ሰርተህ ግን ያ ከባድ ነው። አሁን
ግሩሜ፣ እስቲ እንዴት እንደተዋወቃችሁ እመጣለሁ። ግን አንተም በዛ ሙያ ውስጥ ነበርክና እስቲ የተሳተፍክባቸውን ስራዎች።
ያው ምናልባት እዚህ ጋር በጣም ማንሳት የምችለው ምንድን ነው፣ እንደ እነ ካሙዙ እና እንደ እነ ኤልያስ በይፋ ለመውጣት እጨነቅ ስለነበር ከ family ጉዳይ አንጻር ማለት ነው፣ እና በስስትና በጭንቀት ስለሆነ ያበረከትኩት ብዙም አበርክቻለሁ አልልም። ግን ቀላል የማይባሉ በውስጥ ለውስጥ አንዳንድ ጊዜ ስሜም ሳይጠራም ብዙ ስራዎችን አበርክቻለሁ። ከካሙዙም ጋር የሰራናቸው አለ፣ ምናልባት የምታስታውሳቸው።
እኔ ልናገር ይህንን ስለ ግሩም በጣም ከግሩሜ ጋር ያው የተዋወቅ ነው። ያው ይሄ ጥያቄ ባይጠየቅም እኛ በዚሁ ጋር አንስቼ ስለ እሱ ማውራት ፈልጋለሁ። ከግሩሜ ጋር የተዋወቅ ነው በጣም ረዥም ጊዜ ነው። እኔም ምንም ማንም ሰው ሳያውቀኝ በፊት ነው ከእሱ ጋር የምንታወቀው። ከግሩሜ ጋር ያስተዋወቀን ሰው ነበረ። ያስተዋወቀን ሰው የኤልያስ መልካ ጎረቤት ነው። አንድ choir ነበሩ። ከኤልያስ ጋር ቤተሰቦቻቸው ቅርብ ነው የሚለው ነገር ነግሮ ነው ያስተዋወቀኝ ነው። ስለዚህ ከግሩሜ ጋር እኔ በደንብ more በደንብ ኤልያስ መልካን በጣም ስለምወድ በቃ ማግኘት ስለምፈልግ አግኝቼው አላውቅም። So ግሩም በቃ ኤልያስ መልካ ጋር ስሙ ሲያያዝ በደንብ ነው እኔ በቃ ከእሱ ጋር friend ሆነ እንደ ወንድም በቃ ብዙ ሰዓት ነው ብዙ ነገር ያሳለፍነው። ሳገኘውም ዝም ብሎ እንደ ኤልያስ መልካ friend ብቻ አይደለም፣ ወይም እንደ ቤተሰቡ፣ እንደ ጎረቤት ወይ እንደ አንድ choir እንዳለ ሰው ሳይሆን ሙዚቃ ላይ በጣም ጥልቅ እውቀት ነበረው። ግሩም በጣም ጎበዝ ዜማ ደራሲ ነው። ድምፁ በጣም አሪፍ ነው። ዛሬ እንዲሁም ጉንፋን ስለያዘው እንዲሰማ ብዬ ማለት አልችልም። Normally ድምፁ ከተቻለ በኋላ ወይ በፊት የተሰራው ነገሮችን በኋላ በእንትን ለማየት እንችላለን። ግን ድምፁ በጣም አሪፍ ነው። በጣም ጎበዝ ዜማ ደራሲ ነው። ግጥምም እንደዛው። So ለተለያዩ አርቲስቶች እየሰጠ ነበረ። Normally በጣም እኔ ጋም የሰራ ነው የውበቱ የሚለው የዳጊ ፀሐዬ ዘፈን ያው የሚኒሊክ ዘፈን ቢሆንም ግን ተጨማሪ ዜማዎችና ግጥሞች የጨመረው ግሩም ነው። ዘፈኑ እንደዛ እንዲሆን ያደረገው ግሩም ነው እና በጣም ብዙ ዘፈኖችን በዛን ጊዜ የሰራ ናቸው። የተለያዩ ዘፈኖች ያልወጡም የወጡም የታደለ ሮባ ዘፈን አለ እዚህ አልበም ምስጋና የሚለው አልበም ላይ የሰራው። ሌሎች ዘፈኖችም ለተለያዩ አርቲስቶች የሰጣቸው ዘፈኖች አሉ። ስቱዲዮ ውስጥ ያሉ ገና ያልወጡ ዘፈኖች አሉ። ከዛ ጋር በተያያዘ ግሩም ያው በጣም እንደ ስሙ ግሩም የሆነ ልጅ ነው በጣም። እና እኔ ብዙ ነገሮች አብረን ያሳለፍናቸው ነገሮች አሉ። በዛን ጊዜ ቤዛ ኮሌጅ አስገባኝ። እዛ ገና talent ን ሳይ keyboard ይጫወት ስለነበረ እሱ ደግሞ ለህፃናት የሚሆኑ ቤዛ ኮሌጅ ዜማ ግጥም እየሰራ እዛ እናደርግ ነበር። ስለዚህ ጉዳይ እሱ በደንብ እንዴት እንደገባን ያው እንዳስገባኝ ግን ያው tour እናደርግ ነበር በዛ ጊዜ።
ልክ ነው። አዎ፣ እስከ ሐዋሳ ድረስ በዚህ ሄደናል። 98 ዓመተ ምህረት ሐዋሳ ሄደናል እና ቤዛ ኮሌጅ ብቻ ሳይሆን እነ ዶክተር ኃይሌ፣ አቶ ሙሉጌታ አሁን በህይወት የሉም ሁለቱም፣ አቶ እስራኤል ካሳ በህይወት አለና እነሱ ያቋቋሙት philanthropism የበጎ አድራጎት ምግባር ነበርና በየክረምቱ ምናልባት ከ4,000 በላይ ተማሪ በአንድ ጊዜ የሚማርበት የነፃ የማጠናከሪያ ትምህርት ይሰጥ ነበር አቅም ለሌላቸው ቤተሰቦች እና ብዙ ትልልቅ ተማሪዎችን support ያደረግንበት ነው። ካሙዙ ያ ፕሮግራም ሲከናወን መጨረሻ ላይ ምርቃት ስላለ ትልቅ አዳራሽ ውስጥ ልጆቹን ያው የህፃናት መዝሙር ሰርቼ መድረክ ላይ ለማሰራት ያው keyboardist ፈልግ ነበርና ከተዋወቅም በኋላ ጥሩ ስለሚጫወት ስላየሁት ይህን ዓላማ ስነግረው በጣም ነው በደስታ። በኋላም በተከታታይ ለ4 ለ5 ዓመታት እሱ ነበር መድረክ ላይ የሚጫወተውና ልጆቹንም ሲያይ ልጆቹም ላይ የሚፈጠረው በተለይ እየታወቀ ሲመጣ ካሙዙ እዛ እየተጫወተ በጣም ታዋቂነትንም ጭምር አካብቶ ነበር እና በዛ ሰዓት ልጆቹ ከዛ ውስጥ አሁን በጣም የሚገርም እነ ያፌት የሚባሉ አደገኛ አደገኛ የሙዚቃ ልጆች ተፈጥረዋል በእሱ ተጽዕኖ ማለት ነው። እና ከሙዚቃ ሴክተርም አንጻር ብቻ ሳይሆን ልጆቹን ከባህሪም ከትምህርትም የምንቀርጽበት መድረክ እንደሆነ ሲያውቅ በጣም በደስታ ነው የሰራው። እንደውም በጣም ታዋቂ በሆነ ሰዓት፣ ብዙ busy በሆነ ሰዓት፣ ማለት የሚሰራው ትዝ ካለ ጠዋት ጠዋት ነው፣ ማለት ተግባረ ጠዋት ነበረ የመድረክ ስራው የሚኖረው እና እሱ ሌሊት ያነጋል። አንድ ጊዜ በጣም ያው እንግዲህ እንዲህ ማልላችሁ አንድ ሙዚቀኛ ከሱ በኋላ ይጫወት የነበረ እንትን አረገ ማለት ቀረ፣ አጥንቶ አጥንቶ ቀረ። ከዛ በቃ ጎዶኛለሁ አልኩት በደውዬ፣ እንዲህ እንዲህ አይነት ነገር ተፈጥሯል፣ ያላንተ አሁን ማንም እዚህ ጋር ሊረዳኝ የሚችል የለም ስለው የሚገርም ነገር ሳይተኛ ነው የመጣው ቀጥታና ሙዚቃዎቹን ስለሚያውቃቸው rehearsal ም አላስፈልገውም፣ ሁሉም ያውቃቸዋል በጣም እና በጣም ደስ ብሎት በአሪፍ ተጫውቶ አሳልፈዋል። So ያም ትውውቃችንን የበለጠ ያጠናከረ ነበር።
አዎ፣ በጣም እንዲያውም መጨረሻ ላይ የዛ ትምህርት እንትን ኮሌጅ scholarship Scholarship ተሰጥቶ ነበር።
Scholarship ሰጥቶ ለሁለታችን። ፎርፌ እየመታን አስቸገረች።
እና በጣም አሪፍ ጊዜ ነበር። የዛን ጊዜ በጣም ደስ የሚል ጊዜ ነበር። ከግሩም ጋር በጣም ብዙ life አለን እውነት የምናገር እና ግሩሜ በጣም genius ነው። ጭንቅላቱ በጣም አሪፍ በጣም አሪፍ የሆነ ልጅ ነው። አስተሳሰቡ፣ አመለካከቱ በጣም አሪፍ ስለነበረ አሁን ዛሬ እዚህ ሳየው በጣም ደስ ብሎኛል። ምክንያቱም በጣም ብዙ ከሱ በቃ የምጠብቀው እና ብዙ ይሄዳል። በሙዚቃም በተለያዩ በራሱ አስተሳሰቡም ትልቅ አስተሳሰብ አመለካከት ያለው ጥልቅ የሆነ ልጅ ስለሆነ ከሱ በጣም ብዙ እጠብቃለሁ። ግን አሁን ደግሞ እዚህ ስመጣ እዚህም ያው ከሱ ጋር ዱባይ እዚህ ከገባ በኋላ እንደዋወል ነበረ እና ግሩም በጣም ትልቅ ነገር መምራት መስራት የሚችል ትልቅ አቅም ያለው ልጅ ነው እና አሁን በዚህ ሁኔታ ደግሞ ድጋሚ ዛሬ ስለተገናኘ በጣም ደስ ብሎኛል። የምር ከብዙ ጊዜ በኋላ ሳገኘው እዚህ ደግሞ ያየሁት ነገር በጣም ደስ የሚል ነው። እንግዲህ ግሩምን ማስበው ነገር አለ። በቃ መምራት የሚችል ልጅ ነው። መስራት በደንብ ብዙ ሰዎች manage ማድረግ የሚችል፣ ብዙ ሰዎችን መምከር ማስተካከል የሚችል አቅም ያለው ልጅ ነው። እዚህ ስመጣ እንግዲህ ያየሁት በከባድ ሁኔታ ውስጥ አግኝቼዋለሁ እና ያ በጣም ደስ ብሎኛል። ስለዚህ እኔ ትክክል ነበርኩ የዛን ጊዜም ስለ ግሩም ማስበው ነገር ትክክል ነበርኩ ብዬ እንዳስብ ሆኛለሁ። ስለዚህ እኔ ራሱ ቀላል ሰው አይደለሁም።
ለካሙዝ እዚህ ጋር አሁን ግሩሜ እኔም ሳቀው ግሩሜ እንዴት ነው የምታውቀው ካልከኝ በጣም ተግባቢ፣ እንደውም መንገድ ላይ እየሄድን እዛው ተዋውቆ customer ሁላ የሚያመጣ ሰው፣ ግሩሜ ማን በጣም ተግባቢ ነውና ይሄን ባህሪውን ነው እኔ የማውቀው። ካሙዙ የሚያውቀው ባህሪ ግን በጣም አስቸጋሪ ነው ተባለ። የግሩሜ የድሮ ባህሪው በጣም አስቸጋሪ ባህሪው ነው የሚያውቀው ተብሎ።
እንትን አይ አስቸጋሪ ሳይሆን የሆነ መሰለህ የሆነ ጊዜ ከእሱ ጋር እንጣላ ነበር። ስመክረው ምንድነው እኔ በጣም አቅሙን ስለማቅ የሆነ ጊዜ ገብቶበት የነበረው የሆነ stuck ያደረገበትን ጉዳይ አልወደውም። ከዛ እናገረዋለሁ ደውዬ ስለው በዛ ሰዓት ላይ እንጣላ ነበረ። እኔ ብቻ አይደለሁም፣ ኤልያስ መልካም ተመሳሳይ ሁኔታ ይለዋል። ገብቶሃል? እኔም እለዋለሁ። እኛም በሱ ላይ ስለምንተማመንበት ነው normally እና በዛ እሱ በጣም ይበሳጭ ነበረ፣ እንጣላ ነበረ። So ማንም ሰው በህይወቱ ላይ የሆነ ነገር አለው። ማንም ሰው በብዙ ነገር አልፎ ነው የሆነ ቦታ የሚሄደው እና እያንዳንዳችን የሆነ አለን። Perfect የሆነ ሰው በህይወቱ perfect ሆኖ ያለፈ የለም ማንም ማለት ነው። ሁሉም ከሆነ ነገር አንድ ጊዜ የሆነ ጊዜ ቦታ ላይ የሆነ ጊዜ ደግሞ የዚህ ቦታ ላይ ህይወት ያስተምረዋል። ግን ያ ሰው ማለት ማንነቱ አይደለም። ያ ጊዜያዊ ቦታ አለን ሁላችንም እና ስናልፍ በህይወት ምናልፍባቸው ብዙ መንገዶች አሉ እና ያ እንዳለፈ እና የሆነ መንገዱ ነው እንጂ ግሩም አድራሻው አይደለም ያ። ስለዚህ ግሩም አድራሻው አሁን ማየው ግሩም ነው። በቃ ያ አድራሻው ነው።
ማንም ሰው እንደ እኔ በዚህ ነው ማምነው normally። እና ግሩም ግሩም ልጅ ስለሆነ አልፎታል።
Actually yeah ልክ ነው ማለት ይደውሉልኛል፣ እዛ ውስጥ ሞኝ አወራቸዋለሁ። በግልጽ ለመናገር ያህል በጣም በከፍተኛ ሱስ ውስጥ የነበርኩበትና
መጠጥ ነው ያው።
እዛ መጠጥ በቃ የመጠጥ ሱስ እና
መጠጣት ይወዳል እሱ።
መጠጡን ስጠጣ ደግሞ
ሰክሮ ሳገኘው በጣም እናደዳለሁ እኔ።
ሌላኛው ግሩም ነበርኩኝ። ስለዚህ ደስተኛ አይደለም። እኔ በጣም በዚህ አጋጣሚ እንደውም ካሙዙና ኤልያስን ማድነቅ ማመስገን የምፈልገው they were the two people that they እዛ አካባቢ ካየኋቸው በጣም insist አድርገው ይከለክሉኝና ይቆጡኝ የነበሩና አንዳንድ ጊዜ ሁለቱንም የሚያስቀይም ነገር ሁሉ አደርግ ነበር። ያው በወቅቱ ያን ነገር በጣም ጠልቄበት ስለነበር ምን ለማለት ፈልጌ ነው፣ አንዳንድ ሰው ያው background የክርስትና ስለሆነ በቃ አንቺ ነሽ እኮ አራዳ የገባሽ ምናምን ምርጥ ጴንጤ ምናምን ይልሃል። ያ ምርጥነት አይደለም፣ መጨረሻው ከባድ ስለሆነና እግዚአብሔር ያው ታናሽ ወንድም ቢሆንም ወንድሜን መንገድ አድርጎ በፍጹም ወንድሜ አይኔ እያየ ሲሞት በዚህ ነገር ማየት አልፈልግም ብሎ አንድ ቀን ወሰነ። በማግስቱ እዚህ ተገኘው። ከዛ በኋላ ነገሮች ተቀየሩ። እንደሚታወቀው ያኔ የራሱን ትንሽ ስራ ይሰራ ነበር እሱ። እኔ ከመጣሁ በኋላ በጋራ በመሆን የአንድ አንድ ብለን ጀምረን ሁለት፣ ሶስት፣ አራት፣ ሰባት ኩባንያዎች እያስተዳደረን የራሳችን ንብረት ባለቤቶች ሆነናል ማለት ነው። እና ቀላል አይደለም ለውጡ። ስለዚህ ካሙዙም ሆነ ኤልያስ ያንን ያውቃሉ። Normal ኡን ያለ ሱስ ያለውን ግሩም ስለሚያውቁት ይህ ልጅ መዳረሻው ይሄ መሆን የለበትም ስለሚሉ insist ያደርጉኝ ነበርና በጣም በነገራችን ላይ እውነት ያኔ በጣም እናደድበት ነበር። ግን thank you በዚህ አጋጣሚ ማለት
ዱባይ እስኪመጣ ድረስ እንኮራረፍ ነበር።
በጣም በጣም።
ለምን ተቆጣኝ ብሎ?
አዎ፣ እኔ በዛ ሰዓት ላይ በምናገረው ነገር ውስጥ እሱ በጣም ነው የሚናደደው። መልሶ አንዴ ከተናገርኩት ረጅም ሰዓት ነው ደውሎ እኔ ነው ስለዛ ያብራራል።
ማብራራለት።
እና በዛ ምክንያት በቃ ሲያብራራ ራሱ እየተናደደ እኔንም በቃ እናንተ ዝም ብላችሁ እኔ ላይ በቃ እንትን ማድረግ ነው እንደዚህ ማትሉኝ ያላችሁ ብሎ የኤልያስንም የኔንም ያነሳ እንደዚህ እንትን ይላል። እና በዛ ምክንያት እንዲያውም በቃ እኔ አኮረፍኩት ምናምን ረጅም ጊዜ ዘግቼዋለሁ።
እውነት ነው።
ግን ሳየው ከሆነ ከሆነ ሰዓት ላይ በቃ ነገሮች ተለውጦ እግዚአብሔር ረድቶ ቅድም ያው እንደነገረው ከወንድሙ ጋር ከጌዲ ጋር በመሆን life ኡ ተለውጦ ሌላ ነገር ውስጥ ገብቷል። እና የሚገርም ነገር ነው። አሁን እዚህ ስመጣም ያየሁት ነገር ይህንን ነው። ዱባይ ውስጥ ትልቅ company ዎች የመሩ እንደዚህ አይነት ትልቅ success የሆነ ድርጅት በጣም በአሪፍ ሁኔታ ያለ ስራ እየሰሩ ነው ያገኘኋቸው። በዛ ብቻ አይደለም፣ ለእኛም አሁን እንትን የሚሆን ሌሎች ሰዎችም አበሾችም አይቶ እነሱን ሊለውጥ የሚችል፣ አንዳንዴ ሰዎች በወሬ ሰውን motivate ከማድረግ ይልቅ አይተኸው እንደዚህ አንተም ሌሎች ሰዎችም እንደዚህ ሆኖ በማየት በእነሱ በማየት ብቻ ብዙ ሰው ለውጥ ሊያመጣ ይችላል። እና ያንን አይቻለሁ እኔ ማለት ነው። እና ትልቅ ነገር ነው ያየሁት። ስለዚህ እግዚአብሔር ይመስገን ከማለት ውጪ ምንም normally በጣም የእግዚአብሔር የሚፈራ ቤተሰብ ነው። ፈንታይ family ያው ይታወቃል። እኔ እነሱ ቤት ሄጃለሁ ብዙ ተደጋጋሚ ከግሩሜ ጋር ነበር እና በጣም አማኝ ክርስቲያኖች ናቸው። አማኞች እሱ በጣም አማኝ ነው ግሩም።
ያው በዛ ውስጥ ሆኜ ያን ነገር በደንብ
ስለ መንፈሳዊ ነገር በደንብ እናወራለን ድሮም። ስለዚህ እግዚአብሔር
እየጠጣ ማለት ነው።
ጠጥቼ ጌታን
ሲጠጣ እንደውም በደንብ ያወራል።
እንደውም በጣም ይብሳል። እዘምራለሁ ምናምን። ሳልጠጣ የምዘፍነው ሰውዬ ስጠጣ መዝሙር ዘፈን እያዘጋው ነበር የምዘምረው።
ለሱ ነው መሰለኝ እንደውም የተጻፈው በመንፈስ ቅዱስ በወይን ጠጅ አትስከሩ የተባለው። እሱ በወይን ጠጅ ሞቅ ብሎትም ስለ Christ በደንብ ያወራል። ስለ እግዚአብሔር በደንብ ነው የሚያወራው። ያው ሁሌም ሁሌም ያወራል። በጣም አማኝ ነው። ቤተሰቦቻቸው በጣም ትልቅ አማኝ ናቸው። ደስ የሚሉ family ናቸው። እኔ በግል የማውቀው ነው። ስለዚህ እግዚአብሔር ደግሞ አየህ እንደዚህ ነው።
ግን ካሙዚ አሁን እኔም ያው ፋንታ የ business group ላይ ነው እየሰራ ያለሁት እና ግሩሜን ሳቀው እንዳልኩ ሰባት ድርጅቶችን ከወንድሙ ጋር ያስተዳድራሉ። ከዛ በተረፈ ደግሞ ድርጅታችን ላይ ከንግድ ፍቃድ ጋር የተገናኘ ሊሆን ይችላል፣ ከሆነ ነገር ጋር ሁል ጊዜ እንከን ነገር ከመጣ ቶሎ ችግሩ የሚፈታው ግሩሜ ነው። በጣም ይሄ ማለት ተግባቢም ስለሆነ ማለት ነው።
በጣም ተግባቢ ነው። በጣም ስራ ወዳድ ነው። እና አሁን ያለው ግሩሜን ስታየው ምን ይሰማሃል ከበፊቱ ጋር አንጻር?
አይ ግሩም ሰውን normally ማወቅ ይችላል። ለምሳሌ እኔ ግሩም ከእኔ የሚያውቀኝ እኔ ሳልታወቅ ነው። ኢትዮጵያ ሕዝብ ሳያውቀኝ ያውቀኛል። ገብቶሃል? So እኔን አይቶ ከእኔ ጋር በደንብ ትኩረት አድርጎ እኔ ላይ በደንብ ስራ ሰርቷል። አብረን ብዙ እንትን ብለናል እና እንትን አለው፣ approach አደራረጉ በጣም አሪፍ ነው። ከሰው ጋር የመቀራረብ የማውራት ብቃቱ መግባባት ይችላል። ደግሞ ሲያወራም nice ስለሆነ ለግሩም ይሄ በጣም normal ነገር ነው። በጣም ብዙ ከዚህ በላይ ብዙ ማድረግ የሚችል ልጅ ነው። አቅም አለው። በአጠቃላይ።
ይጠብቀውም ነበረ ማለት ወይ ኮሌጅ ከፍቼ ወይ በሆነ አይነት አጋጣሚ በትልቅ position ላይ እንደምገኝ እምነቱ እንደነበረ ይነግረኛል። ከዛ ከነበርኩበት ነገር እንደወጣ ሲመክረኝ ማለት ነው። እኔ ግን ቅድም እንዳለው በቃ ከዛ ከመስማትና እሺ ከማለት ይልቅ ወደ ማብራራቱ።
አዎ፣ ከባድ ማብራራት ነበረ።
ከባድ ማብራራት።
ማብራራቱ ጉዳይ በጣም ረዘም ያለ ስለነበረ እግዚአብሔር ደግሞ አየህ በቃ የወደፊት ስለሚያይ እንደኛ አይደለም።
ልክ ነው።
ስለዚህ እግዚአብሔር የወደፊት ያለውን ነው የሚያየው፣ አሁን የምትሆነው አይደለም።
ካሙዙም ግን የሆነ የታየ ነገር ነበር ማለት ነው። ማለት ከዛ ከነበረበት ህይወት ወጥቶ ዛሬ የሚደርስበት ነገር የሆነ ነገር ታይተዋል ማለት ነው። ደጋጋሚ እንትን
እኔ በደንብ ያን ስለማቅ ነው። በጣም አቅም እንዳለው ስለማቅ ነው። እንዲያውም እኮ አሁን ይሄ እሺ ሌላ company ውስጥ ነው አይደለ? Musical እንዲያውም ያለውን ነገር ቢሰራና ቢሰጥ ለሰው ራሱ ቢሰራ ቢዘፍን ራሱ እንላለን አንዳንዴ። ግን በቃ ብቃትና የሚችል ልጅ ነው። ብዙ አቅም ያለው ልጅ ነው። በጣም በጣም እና በብዙ በብዙ መንገድ ለውጥ ሊያመጣ የሚችል ልጅ ነው እውነት። እና normally አሁን ዛሬ በእንደዚህ ሁኔታ መገናኘታችን በጣም ደስ ብሎኛል። ስለዚህ በፖድካስት እንገናኛለን ብዬ አልጠበኩም።
አዎ በጣም።
በአልበም።
እኔ ራሴ ፖድካስት አድርጌ አላውቅም፣ ግን
እኔ መጀመሪያ ነው ፖድካስት አድርግ በጣም አሪፍ ነው።
ካሙዙ ጋር መሆኑ በጣም እዚህ ጋር በጣም የሚገርመው ነገር ትዝ ካለ ከአንተ ጋር ከሰራው በኋላ እኔ ራሴ ስሜ በጣም ሮጠ። ማለት እነ ቤቲጂ ጋር የሆነ ፕሮጀክት ነበር። በኋላ 10 ምናምን ዘፈን ሰርቼላቸው አበጋዝ ጋር ማለት ነው። በኋላ በሆነ በእነሱ በራሳቸው ምክንያት ያልወጣ ከዛ የእኛዎች ጋር አንድ ስድስት የሚሆኑ ስራ contribute አድርጌያለሁ። እነ ታደለ ገመቹ፣ ታደለ ሮባ ጋር እና በርካቶች ጋር ቶሎ ቶሎ መሄድ ጀመርኩኝ። በጣም ጥቂት ነገር ሰርቼ እሱ ጋር እና ሳልፈልግ ሁሉ ብዙ የስልክ ጥሪ ነበር። ግን የነበርኩበት ህይወት ራሱ አንዳንዴ መጥፎ አጋጣሚ ራሱ ጥሩ አጋጣሚ ነው። Like ስፈለግ አልገኝም። ዝቅ አድርጋቸው ግሮሰሪ ነበርኩ። ስፈለግ ሰው ሲፈልገኝ ማያገኘኝ ነገር።
በፊት ግሮሰሪ ነበር። አሁን የት እንዳለ ታውቃለህ?
አዎ።
ጥሮ ግሮሰሪ።
በጣም ትክክል ነው።
ጥሮ አዎ፣ ጥሮ በጣም አለ ጥሮ ግሮሰሪ ሆነ አግኝቻለሁ።
ግሮሰሪ
ከግሮሰሪ ወደ ጥሮ ግሮሰሪ ያመጣ እግዚአብሔር ይመስገን።
የሚገርም አሜን ብያለሁ፣ አሜን ብያለሁ። ካሙዙ አዳዲስ ግላጼዎች፣ አዳዲስ ተብለው ማያውቁ አረፍተ ነገሮች በመፍጠር የሚያሉ የለም። እኔ እንጃ፣ እኔ ሰምቼ የማላውቃቸው አሁን ራሱ ባስታውስ ላስታውስ በሞክር ማላስታውስ ከብዛታቸው አዳዲስ ግላጼዎች አሁን ይሄ እንግዲህ ይሄኛው እሱን የሚያሳይ ነው።
ግን ግሩሜ በደንብ ስለ ጓደኝነታችሁ እንድታነሱልኝ እፈልጋለሁ። ለምን ይህን እንዳወራችሁ እንትን ስል ስዘጋጅ በጣም እንደምታስቸግረው ሰምቼ ነበርና።
አዎ ብለናል እኮ እሱማ በጣም ግን አንተ አስቸጋሪነት እሱ መስማት ፈልጓል።
ማለት ማስቸገር ምን መሰለህ?
ግን
ለምሳሌ
አይ ሌላ ችግር አለ።
ለመሰል አይደለ እኔ ግሩሜን የማውቀው በጣም ትሁት ግሩሜን ነው እኔ የማውቀው።
ልክ ነው። ይኸውልህ ካሙዙ ጋር የማይደርሱ ኤልያስ እና ካሙዙ ጋር የማይደርሱ ወይ ምናልባት ስምንተኛ
ግሩም በቃ እኔ ባጭሩ ልንገርህ፣ ሲጠጣ በቃ ይሄ እንደውም መጠጣት ጉዳይ ብዙ እንዲወራ አልፈለኩም። ግን ምንድነው ሲጠጣ በጠጣ ሰዓት ላይ በቃ አይሰማም።
በቃ that's it።
በቃ ይሄ ነው። ሌላ ነገር እኮ ግሩም ይሄ ነው። ሌላ ግሩም ባህሪ የለውም።
ልክ ነው።
ግን ሲጠጣ በጠጣ ሰዓት ላይ ብዙ ሰዓት ስለሚጠፋ በዛው ሰዓት ላይ ደግሞ እንዲወጣ ብትፈልግ ብታወራ በዛ ሰዓት ላይ የሚያደርገው ነገር ነው እንጂ በጣም ብዙ ይህን ያህል አስቸጋሪ ልጅ የሚባል አይደለም። እኔ አስቸጋሪነቱ እንደውም more አላውቅም። ያኛው part ኡ ነው እንጂ ግሩም ምርጥ ልጅ ነው።
አዎ፣ ምንድን ነው መሰለህ like
አስቸጋሪ ነው እንደ እኔ ሳላውቅ የተደበቀ ነገር ካለ ንገረኝ።
አዎ፣ ማለት ካሙዙ የሚያውቃቸው ስጠጣ ያለኝን የተወሰነ part ነው ማለት ከዛ በኋላ ወይ በጣም የተወሰነውን እጄ በጣም ጥሩ ባለው ሰዓት እሱ available በሆነበት ሰዓት ስደውል እንገናኛለን።
ከዛ በኋላ ከምሽቱ በኋላ እሱ ወደ ስራ ሄዶ ስልክ በማነሳበት ሰዓት ምናልባት ያኔ በጣም ብዙ ጠጥቼ ተቀይሬ ሰዎች ስለሚያውቁ ብዙ ጊዜ ስትመክረኝ ያኛውንም ጭምር እያየ ይመስላቸዋል። ገብቶሃል? ስለዚህ አንዳንዴ በጣም intensity ው በጣም ከፍ ያለ ሲሆን ሌላ አይነት ባህሪ በእርግጥ ይታያል። ምንም እኮ ጥርጥር የለውም። መጠጥ መጠጥ ነው።
አዎ፣ ግን ምንድነው እኔ ሁሉ ብዙ ሰው አለው፣ እያንዳንዱ ሁላችንም የራሳችን ደካማ ጎን አለን። በስራ በራስን ካልወጠርክና busy የሆነ ጉዳዮችን ራስን መስመር ቦታ ቦታ ካላስያዝክ ትርፍ ጊዜ ካለ የሚመጣ ሌላ ካሙዙ አለ እኔ ውስጥ። ትርፍ ጊዜ ካለ ሌላ ሰው ይመጣል እኔ ውስጥ ይመጣና አለ ሁሌም። ለዛ ነው ሰው ከሆነ ነገር ውስጥ ማድረግ መስራት እንትን ማድረግ አለበት። ሰው ዝም ብሎ የሚዝናናም ከሆነ አስቸጋሪ ነው። በቃ በጣም የሆነ ሌላ ማንነቱ ይወጣል። እና ሰው personally ያ ሁሉ ሰው የሆነ የራሱ የሆነ ደካማ ጎን አለ። እግዚአብሔር በስተቀር እዚህ ምድር ላይ Christ ብቻ ነው perfect ሆኖ የኖረው። ሰው ሆኖ ማይሳሳት ማያጠፋ ምናምን የለም። So አሁን የሆነ ጊዜ የነበረው ቅድም የምናወራው የሆነ የነበረ የሆነ timing እዛ ሰዓት ላይ የነበረ ነገር ነው እንጂ ዋና ማንነቱ ነው ብዬ አላምንም።
ልክ ነው።
So ይህ ጉዳይ ድጋሚ
ካነሳ ከኔ ጋር እንዳልከው ችግር አለ።
ሌላ ችግር አለ ማለት
ሌላ ችግር አለ።
በጣም ትክክል።
ኢትዮጵያ ስትመጣ ከሳል።
ግን አሁንም አየህ ግሩሜ እንድትነካበት አይፈልግም። አሁን
Definitely.
አዎ።
ቀጣይ
ድጋሚ እኮ ጨርሰን ድጋሚ ስጠይቀን እኮ ምንድነው ይሄ ነገር ከግሩሜ ጋርማ የሆነ ነገር አለ።
እንዴት ነው የማትረሱት ገጠመኝ አላችሁ?
አይጠፋም፣ ገጠመኝ አይጠፋም። የማትረሳው ገጠመኝ?
ገጠመኝ አለ እንደ ጃሉድ እኔ ራሴ ለህዝቡ ገጠመኝ ነኝ እንዳለው እኛ ጃሉድ ገጠመኝ አለ ወይ ይባላል። እኔ ራሴ ለህዝቡ ገጠመኝ ነኝ ለህዝቡ እንዴት ይባላል? በቃ የሆነ ቦታ የነበርኩ ልጅ ድንገት መጥተዋል።
የምታስታውሰው አለ?
ገጠመኝ
ፍጡር ቃላቶችና ፍጡር አረፍተ ነገሮችን ማለት ፍጡር ቃላት ስል ምን ማለት ፈልጌ ነው? ቋንቋ በቃ አንዱ characteristics ኡ ተፈጣሪ ነው። አዳዲስ እየተፈጠረ መጨመር የሚችል ነገር ነው። በቋንቋ department ውስጥ ስለነበርኩኝ እና አዳዲስ ግላጼዎች አሉት፣ አዳዲስ ቃላት አሉት እና ከእነሱ ውስጥ የሚያስታውሰው እንደውም ቢኖርና ቢያወራ ደስ ይለኛል። ብዙ ስለሆኑ እኔ ጊዜ ወስጄ ካላስታወስኩ በስተቀር አይመጡልኝም። ግን ከዛ ጋር በተያያዘ ማረሳቸው አሁን intro ሊሸጥልህ የመጣ ሰው ቢሮ የተፈጠረው ነገር፣ አንድ ጊዜ ለቅሶ ቤት ሄደ ያልከው ነገርና
የለቅሶ normally እዚያም እሱ ገጠመኝ ያኛው ገጠመኝ ነው። እሱም ታጫውታለህ የስቱዲዮ የ intro ጉዳይ ማለት ነው።
ብታስታውሰው ደስ ይለኛል።
ግን ያኛው ራሴ ሁሌ ያሰብኩ የሚያስቀኝ ነገር ነው። Normally ያው ለቅሶ ነው። አንድ ሰው እያለ ወዳጃችን ነው። እናቱ ሞታ ለቅሶ ቆይቶ መጣ ማለት ነው። እና እኔ ያው ከለቅሶ በኋላ አላገኘሁትም። ሳገኘው ምን ማለት እንዳለብኝ በሰዓቱ የመጣልኝ ነገር ነው። አሁን ግሩም እና ሰውየውን ሳገኘው ስራ እየሰራ ነው ያገኘሁት። ስለዚህ ወደ ስራው ገብቷል ሳልደርሰው ለቅሶ። ስለዚህ ቀጣይ ነገር ከመግባት በፊት ዝም ብዬ ሳገኘው ለቅሶ ሰላም ነው አልኩት። ሰላም ነበር አልኩት። ተናዶ ለቅሶ የት ሀገር ነው ሰላም የሚሆነው? እኔ ወደ ቀጣይ ነገር ለመግባት ነው። ግን ሰውየው በጣም ለቅሶ የት ሀገር ነው ሰላም የሚሆነው ምናምን ብሎ እንትን አለ። በጣም እኔ ራሱ ምን ሆኜ ነው አልኩ። ለቅሶ ሰላም ምን ሆነሃል ካሙዙ
አይረሳኝም። እኔ እሱ
እንዴ ለቅሶ ሰላም ነው ሰላም ነበር እኮ አይባልም። ለቅሶ እውነቱን ነው ሰውየው።
ልክ ነው። የ intro እስቲ intro ሻጩ።
የ intro እኮ ምንድን መሰለህ፣ ያው ስቱዲዮ ይመጣሉ፣ ብዙ አይነት ሰዎች ይመጣሉ። ሊዘፍን ይመጣል፣ ግጥም ዜማ ለመሸጥ የሚመጣ አለ፣ በተለያየ መንገድ ይመጣል፣ ብዙ ሊያደንቅ ይመጣል፣ አድናቂ ፎቶ ሊነሳ ይመጣል፣ ብዙ አለ።
ሊያደንቅም ይመጣል።
ግን ሊያስፈርምም ቀርቷል። ድሮ ነው ፊርማ፣ አሁንማ የለም ፊርማ። ያው እና አሁን መጽሐፍ የለም ማለት ደብተር ስለሌለ በምን ይፈርማል? ስልክ ላይ አይፈርምም። በፊት ብዙ ምክንያት ሰው ይመጣል እና አንዱ ሲመጣ የመጣው weird ነው፣ አዲስ ነገር ነው የመጣው። ምንድን ነው እኔ ያው ምንድን ነው ያው ይፈልጋል ተባልኩኝ፣ ወጣው አገኘሁት። ለምንድን ነው ስለው አልዘፍንም አለ። ምንድን ስለው intro ና bridge ነው የሚሸጠው። እኔ ሰምቼ ስለማላቅ በጣም አስቆኛል። እና እንዴት intro ና bridge ስለው በቃ intro ለአቀናባሪዎች intro ና bridge ለመሸጥ ነው። ለምሳሌ ብዙ አይነት intro ዎች አሉ። Fifth ከሆነ ይረክሳሉ።
ሰከንድ ከሆነ ይረክሳል፣ ትዝታ ከሆነ ግን ይወደድብሃል አለኝ።
ይህ ማረሳም ግን የመጨረሻ አንድ ማስታውሰው ልንገር፣ በማታ ሊዘፍን መጥቶ ያበሳጨ ጨዋታ አይቻልም ምናምን።
እሱ እስካሁን አልረሳውም። እሱ በጣም በማከብረው ሰው ነው የመጣው። መጣ እንግዲህ ስቱዲዮ ፕሮግራም ተይዞለት ሌላ ፕሮግራም ተሰርዞ ከእሱ ጋር ቁጭ ብለን ሰዓቱ ደረሰ ለመስራት። እንግዲህ አውርተን ነው መጀመሪያ በደንብ ከልጁ ጋር፣ ድምፁን ያው እንዳይፈራ ሰው እንደመጣ ወደ አታዘፍነው በቃ። ከዛ በቃ አሁን ተግባብተናል ብዬ እስቲ ድምፅን አሰማኝ አልኩት። ስለው ቀስ ብሎ ነው የሚዘፍነው። በጣም የትዝታዬ ናት ይላል። በጣም ቀስ ብሎ ሲዘፍን ከፍ በል ድምፅን ጨምሮ አልኩት። አይ ጩኸት አያስፈልግም አለ። ጀመረ። ከዛ አይ ጩህ በቃ ከፍ አድርገው ድምፅን ከፍ አድርገው ስለው እንዴት ነው ማለት ከፍ ማለት እንዴት ነው አለ። ለምሳሌ እኔ እዛ ሩቅ ነው ያለሁት አልኩት። እኔ ራቅ ብዬ ነው ያለሁት። እኔ ሩቅ ያለሁት ሰውዬ ለመጥራት ብትፈልግ እንዴት ነው የምጠራው አልኩት። ጩኸት አያስፈልግም አላፋጭም እንዳለ አፋጭቼ ነው አላለሁ አለኝ። ውጣ ነው ያልኩት። እና በጣም ተበሳጨ። የምር በጣም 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 ይሄ ምንም በቃ ብዙ አይነት እንደዚህ አይነት ነገሮች ብዙ ይገጥማሉ። አንዳንድ ሰዎች እንደዚህ መዝፈን የማይችሉ ሰዎች የሚመጡና ያስቸግረዋል። እና ስትነግራቸውም ድምፅ አሪፍ አይደለም ብትላቸው እንደምንም መዝፈን አለብኝ ይለዋል። እንደምንም በቃ እንደምንም ለጓደኞች ነግሬ ሰፈር ሰው ምን ይለኛል፣ በእናትህ እንደምንም በቃ አንተ እኮ ለምንድን ነው አቀናባሪ የሆንከው? ለእኔ ካልሆንክ እኔ ካልዘፈንኩ አንተ ለምን አቀናባሪ ሆንክ ይላል። አቀናባሪ መሆን ማለት የማይችል ሰዎችን የማዘፈን የሚመስላቸው።
እንደውም በዚህ አቅጣጫ ምንድን ነው ብዙ ጊዜ ካሙዙ ጋር በጣም ብዙ ስለተሰራ እና የማይችሉ ሰዎች ሆነው በጣም ሲጨቃጨቁት እንትንም ስለነበር አሁን አሁን እንዳለው አይነት ባህሪ አይደለም ያለው። Bold ሆኖ አሁን በደንብ ሀሳቡን ገልጾ ሰውን ማስቆም ይችላል። ይቀበላቸዋል በጣም ሲያስጨንቁት እና ያ ስራ ወጥቶ ምንም እንትን አይልም። ሰው ያው ዝም ብሎ ሰውየው ከበስተጀርባው ያለውን አስቸጋሪነቱንና ሂደቱን ስለማያውቅ ካሙዙ ፈበረከው ብሎ ነው የሚያስበው።
እንዴ ሰው አንድ ስትል ትዝ ያለኝ ነገር ግጥምና ዜማ ማይሆን ግጥምና ዜማ ይዘው ይመጣል። ለምሳሌ አንዱ የዘፈነውን መሰለ ስቱዲዮ መጥቶ የዛን ጊዜ ማለት ነው አደን ላይ አደን ላይ አደን ላይ ይላል። የምን አደን ነው ይሄ ልጅ? አደን ምንድን ነው አደን የምትለው እለዋለሁ። አደን እኮ አይደለም አለ። I don't like ነው እና I don't like ነው ዘፈኑ። ያው አደን ላይ የሚለው ስለኝ አይ እንደዚህ አይነት ያ ምንድን ነው ዘፈን አይደለም ሲጀምር ግጥም የለውም ምን የለውም ምንድን ስለው አይ እንደዚህ ነው አሁን ህዝቡ ጭቅጭቅ አይፈልግም ምንም አያስፈልግም አጠር አድርጎ ቅልብጭ ያለ ነገር ነው ምናምን ብሎ አይ እኔ እንደዚህ አልሰራም አልኩት።
አደን ላይ ነው።
ሄደ። ሄዶ ካሙዙ ያልከኝ ነገር ትክክል ነው አለ። ብዙ ሰው አማከርኩና አሁን ግጥም ቃላት ጨምሬያለሁ አለ። እና ልምጣ ላሰማ ስል በስልክ አይ መጥቼ ላሰማ አለ እና አልኩት። እሺ መጣ። እሺ የጨመርከውን አሳየኝ እለዋለሁ። I don't like like እና አንድ like ጨምሮ መጣ።
ጨምሮ መጣ፣
ድሮ እኮ ነው like share ሳይኖር
እና ደላይ የሚለውን like ብሎ መጣ።
አንድ like ጨምሮ መጣ። ራሱ ልጅ ሌላ ዘፈን ዘፈን ስለው ልበሳሳ ምናምን ይላል። ምንድነው የምትበሳሳው እለዋለሁ። ልበሳሳ እኮ አይደለም አለ። ልቤ ሳሳ። ብዙ ፈተና አለ። እግዚአብሔር
እሱ ቃላት ላይ ስለሚጫወት እሱ ልጁ ልቤ ሳሳ እላለሁ ብሎ ልቤ ተሳሳ።
ቀስ ብሎ እኮ ነው እሱ አሁን ልበሳሳ እና ያው ስቱዲዮ ውስጥ በጣም ብዙ ያጋጠሙ አጋጣሚዎች ብዙ ማት አይነት ሰው ይመጣል።
ይኖራሉ።
በጣም ማት ያው አንዳንድ ለሚዲያ ራሱ ለማውራት የማይመቸው አይነት ሰዎች ሁሉ ስላሉ ነው እንጂ በጣም ማት አይነት ነገር አለ። ያው ብዙ ገጠመኞች፣ ብዙ የሚያስቁ ነገሮች አሉ። ወደፊት እንግዲህ የማስበው የምር የሻኩራ ስቱዲዮ ታሪክ እንደ መጽሐፍ ወይም እንደ ፊልም
ቢወጣ ልክ Definitely ቢወጣ።
ብዙ ታሪኮች አሉ እና የኢትዮጵያ ላይ የ music ስቱዲዮ ታሪክ ከተባለ ሻኩራ በጣም ብዙ ታሪኮች አሉ።
Definitely.
ብዙ character ኦች አሉ። የተለያዩ ሰዎች ባህሪያቸው አይተህ ከሆነ የተለያዩ character ኦች አሉ።
በርካታ ሰዎችም ስለሚመጡበት
እያንዳንዳቸው ስቱዲዮ አሁን ስማቸው ባንጠራም ታውቃቸዋለህ።
ልክ ነው።
እያንዳንዳቸው የራሳቸው character አላቸው። ሁሉም በጣም ብዙ አይነት character አለ እና እነዚህ ሰዎች ብዙ ፊልምም ቢወጣ ብዙ ታሪኮች አሉ እና ብዙ የሚያስቁ ታሪኮች አሉ።
እውነት ነው። እውነት ነው። ለምሳሌ ሐዋሳ ሄደን አንድ አይነት ልብስ ነው የሚለበሰው፣ አንድ አይነት ነጭ በጂንስ ነገር እና ከአዲስ አበባ በጣም ታጥቦ የተዘጋጀ ልብስ ይዤ ነበር። መሸት ብሎ ነው ወደ መኝታ ክፍላችን ሄድነው። እየሄድኩኝ ልብሱ ወድቆ ጭቃ ውስጥ ገባ ማለት ነው። ስለዚህ የመኝታ ክፍል አንሶላ የምታጥብ ሴት ተጠርታ ታጥቦ ተሰጣ፣ ግን አልደረቀም እና ፕሮግራሙ ደግሞ ጠዋት ነበር። ካሙዙ ብቻ ነው already እርጥብ ሆኜ መውጣቴን የሚያውቀው እና ሊነካኩኝ ሲፈልጉ የምርቀው ነገር performance ኤ ላይ ያመጣው impact በቃ ድምፅ ሳውጣ ራሱ የሆነ የብርድ አዎ የመንቀጥቀጥ ነገር እሱን እኔ አስታውሳለሁ።
የመንቀጥቀጥ vibrate Experience እንዲያውም ለብሰው ከዛ በኋላ ድምፁ በጣም መቀለጥ ሲፈልግ እርጥብ ቲሸርት ይለብሳል።
ሌላ የምታስታውሰው ካለ አላውቅም።
ከሀገር ወጣ ብለው ዱባይ ላይ ዓለም አቀፍ ድርጅት መክፈት ይፈልጋሉ? በብርሃን ፍጥነት የሀገሪቱ ሕግ የሚጠይቀውን ሰነድና አስፈላጊውን ሁሉ አጠናቀን በአንድ ቀን ውስጥ የንግድ ፈቃድዎን እንዲሁም የመኖሪያ ፈቃድዎን በአንድ ሳምንት ውስጥ እናስረክቦታለን። በአቤም ካርጎና ሎጂስቲክስ የ import ና export የገበያ ትስስርም እንፈጥርሎታለን። ለቅድመ ዝግጅቶ ቪዛ፣ የአየር ትኬት እንዲሁም ዱባይ ሲገቡ የፈለጉትን አይነት ተሽከርካሪዎች ቢፈልጉ በአሽከርካሪ አሊያም ለራስዎ እናስረክቦታለን። ዱባይ ከመጡ አይቀር ትዝታውን ማኖር ከፈለጉ በዘመነው የፋንታይ ስቱዲዮ እንዲሁም በረቀቁ ካሜራዎች ዘመን ተሻጋሪ ቪዲዮና ፎቶግራፎች እንዲኖሮት እናደርጋለን። ፋንታይ ቢዝነስ ግሩፕ፣ ዱባይ።
More የተዋወቃችሁት ኤልያስ መልካን ስለሚያውቀው ነውና ከዛ በኋላ ግን I think ተዋውቃችሁ ሶስታችሁ ራሱ ጥሩ ወዳጅነት ነበራችኋል።
ያው ግሩም ከኤልያስ ጋር ወዳጁ ነው በፊትም። ከዛ እኔ ነኝ የመጣሁት። ከዛ በኋላም ከኤልያስ ጋርም ያው እስከ መጨረሻው በጣም ጥሩ ወዳጃችን ነበር። በጣም የሚገርም ሰው ነው ኤልያስ። ያው ከእነሱ ሰፈር ነው የወጣው። እነሱ ሰፈር ከባድ ሰፈር ነው by the way ታዲያ።
አዎ፣ እውነቱ ነው።
እና
በተለያየ ሴክተር
በጣም እና ይገርመኛል። አብነት ሲባል ሲጀመር እነ ኤልያስ መልካ ሰፈር ነው ተብሎ በትኩረት ነው ማየው ሰፈሩ ነው። እኔ ከተማ ውስጥ
የገባውም ራሱ እኮ መጀመሪያ እንደመጣ እዛ ሰፈር ነው።
ኤልያስ መልካን እኮ ከተማ ውስጥ እፈልግ ነበር እኔ ድንገት ካገኘሁት ብዬ፣ ግን ምንም የለም፣ bye bye የለም። እንደ እኔ የመጣሁት ከሶዶ ምናምን ስለሆነ ወላይታ ያው ከተማው ትንሽ አይደለም። ስለዚህ ከቀን ከሰው ጋር ከከተማው ሰው ጋር ብዙ ትገናኛለህ በቀን ማለት ነው። አዲስ አበባ እንደዛ መስሎኝ ምንም ኤልያስ መልካን ማየት አቃተኝ። ከተማ ውስጥ ብዞር ብዞር የለም። አብነት ብንከራይም የለም። ከዛ ግን የኤልያስ መልካ አንድ choir የነበረ ሰው ስታገኝ በቃ በዛው ትንሽ ስለ ኤልያስ መልካ ትጠይቃለህ፣ ታወራለህ።
ይዘህለት ሄድክ መጀመሪያ ስቱዲዮ አንድ የእንትና ነው።
እንትን እኮ ነው የዳጊ ጋር እኔ ሚኪ መለሰ የሚባል ጃኖ ጊታሪስት አለ። ሚኪ ኃይሉ ሳይሆን ሚኪ መለሰ የሚባል አለ። ከዛ እኔ ለዳጊ ዜማ ሰራሁ።
ልክ ነው።
ከዛ ጊታር rock ኤልያስ የሚወድ ይወዳል ብዬ እዛን ጊዜ rock ስለሚሰራ ኤልያስ በብዛት እነ ዘሪቱ ምናምን rock ሰራ። ከዛ አንድ ሲዲ ላይ 10 burn 10 ዘፈን 10 ጊዜ burn አደረግነው። ከዛ ኤልያስን ቀጠሮ አስያዝነው። በቃ ሙዚቃ ሊሰማ ቀጠሮ ያዘልን ሄደ። ስንሄድ ሰጠሁት ሲዲውን፣ ከፈተው፣ ሰማው፣ ወደደው። Next ሲያደርግ ራሱ ነው። አሁን next ሲያደርግ ራሱ ነው። ይህ ዘፈን በጣም ወዳችሁታል ማለት ነው አለ። 10 ጊዜ burn አደረገበት እና
እሺ እንግዲህ ካሙዙ በደንብ አድርገህ ግሩሜን ገልጸዋና ግሩሜስ እስቲ እንዴት ነው ካሙዙ?
ጓደኛን መግለጽ በጣም ሰፊ ጊዜ ቢያስፈልገውም የማረሳቸውን ሁለት የካሙዙ quality ዎች በዚህ አጋጣሚ አንተም ምናልባት ብዙ notice ላታደርገው ትችላለህ፣ ግን እኔ አሜሪካ ሄደ ወንድም አለኝ ነህሚያ የሚባል እና እዛ እንትን ውስጥ ያው እሱም ነበረበት እዚህ ካለ የቤዛ choir ውስጥ እና በቀደም ዕለት ካሙዙ እዚህ መሆኑን ያው የቤተሰብ ቴሌግራም ላይ ላኩለት ፎቶ አብረን ተነስተን በጣም የሆነ ነገር ገርሞት እሱ ያነሳልኛል እና እኔም የማውቀው ካሙዙ ከወላይታ እንደመጣ ምን አለኝ መሰለ ወንድሜ፣ ካሙዙ ይለብሳቸው የነበሩ ጂንሶች፣ ቲሸርቶች እና ጫማዎች ይገርሙኛል አለ። ማለት ከተማ ውስጥ የት ሄዶ እንደሚገዛቸው ሁል ጊዜ neat ና በጣም fashionate ማለት ፋሽን ተከታይ የሆነ ነው እና አለባበሱ በጣም ለብዙ ሰዎች በጣም ደስ የሚል ቀለል ብሎ ወጥቶ ሁሌ ደስ የሚል አለባበስ ያለው ሰው ነው። ምናልባት ይህንን አንተ አስተውሎ ላይሆን
በጣም አላስተዋልኩም፣ ግን የዛን ጊዜ ማን መሰለ ልብስ የሚያጋዛን? ደስታሁን ነው። ደስታሁን በጣም ጎበዝ ፋሽን ተከታይ ነው። ስለዚህ ከእሱ ጋር ነበር የምገዛው። ግን normally በጣም እንትን አይደለም፣ ተጨንቄ አይደለም፣ ግን ትዝ ይለኛል የዛን ጊዜ ያው በጣም ልብስ እንገዛ ነበረ።
ተጨንቀህ እኮ አይደለም። ልጅ ነህ፣ በጣም ፀጉር ሉጫ ነው፣ እንደ ፍሪዝ ነገር ነው። ሁሌ ጽድት ብለህ የምትወጣው ነገር አለ።
ነህሚያ በጣም ጥሩ ሰው ነው። እውነት ማንም በዚህ አንስቶኝ አያውቅም። በጣም እሱ እንዲያውም ነህሚያን ወደድኩት።
ያው ተከትሎታል ማለት ልጁ አሁን ነህሚያም በጣም ደስ የሚል አለባበስ የሚለብስ ሰው ነውና Spark አድርጎለታል።
ነህሚያ በጣም ከባድ ሰው ነው። ከባድ ሰው ነው። አሁን በነገረኝ ከሆነ የዛን ጊዜ እንደዚህ ካየ በጣም አይ
በጣም ልክ ነው። ሌላ ደግሞ ማረሳው የካሙዙ ምንድን ነው ማለት ማረሳው ብቻ ሳይሆን የዕለት ተዕለት ህይወቱ ቅንነቱ ነው። ማንም ሰው እሱን የሚያውቅ ሰው አሁን በጣም ጓደኛዬ ስለሆነ ይመስላል ለእኔ እንደዚህ ያለውን ነገር ስታይ፣ ግን በሆነ አጋጣሚ እሱ ጋር ስቱዲዮ የመጣ ከሙዚቃውም ጋር ከጓደኝነትም ጋር ተያያዥነት የሌለው ሰው ግን የሆነ ነገር የሚፈልግ ሰው ቅንነቱን ይቀምሳል። ይህን በጣም የሚገርመኝ part ኡ ነው። አንዳንድ ጊዜ ሳስበው ከኤልያስ የወረሰው ነው እንዳልል ኤልያስን ሳታውቀውም ይሄ ነገር አለብህ።
ከእግዚአብሔር ነው።
ምናልባት አክሊሉ
ኤልያስም ያው በጣም መልካም ጥሩ ሰው ነው።
በጣም።
ይመስለኛል። እናንተ ጋርም ያለው እኮ ነው። ምንድነው መሰለህ አሁን ከአስተዳደግ ክርስትና Bible ምናምን ውስጥ ስታድግ ምንም ሌላ አማራጭ የለም ማለት ሰው normally መሆን ያለበት ነገር ምንድነው?
እንዴት ሆናል?
ሰው በተፈጥሮ ሲሰራ እግዚአብሔር አንድ ሰው ብቻ ሰርቶ ይተው ነበር። ብዙ ሰው የሰራው አንዳችን ለአንዳችን ስለምናስፈልግ፣ ስለመረዳዳት ስላለብን፣ መተጋገዝ ስላለብን ነው እንጂ ብዙ እንደሆኑ የተፈለገው የሆነ አዳምና ሔዋን ሰርቶ በቃ ይተው ነበር።
ልክ ነው። ማብቃት ይችል ነበር። አዎ።
ስለዚህ ስንሰራ የተሰራንበት ዋናው የተሰራ ነው by the way ሰው ጥሩ እንድንሆን ብቻ ነው። ለአንዱ አንዱ ጥሩ እንዲሆን ነው። ከዛ በተረፈ የመጣው ይሄ አሁን ለምሳሌ አንድ ሰው ጥሩ ነገር ሰው ሲሆን ጥሩ ነው የሚባለው ነገር እኮ ሊገርመን አይገባም ነበረ። ግን ከብዙ ጊዜ በኋላ ሰው የታወቀው በመጥፎ ነገር ሆነና ጥሩ ሰው ስናይ እንገረማለን።
ልክ ነው።
ወይም normal የሆነ ሰውነት የሚባለው አንዱ ሰው እኮ አሁን ምን ነው የሚባለው?
ያ abnormal እየሆነ
ሰው ነው እሱ፣ ከልቡ ሰው ነው ይባላል።
ልክ ነው።
ጥሩ ሰው ነው ማለት ነው። Naturally ሰው አዎ፣ ሰው የሰው የሰው ባህሪው ነው።
ያሟላ ነው ማለት ነው። ስታንዳርድ ነው እሱ። ልክ ነው።
ከዛ በተረፈ እኛ ሰዎች ነን እዚህ ጋር አንተ እኔ በአጠቃላይ።
ልክ ነው። Definitely። ግን በነገራችን ላይ ግን አካሉን እሸቱ ምናምን ሳቃቸው ያኔ በጣም ግልጽ ሆነልኝ። ማለት ቤተሰቦችን ሳቅ የአንተ የዚህ ባህሪ መነሻ በደንብ ያሳያል። ያ
አዎ፣ ከ family ነው። አንዳንዴ እንዲያውም የሆነ ሰው አለ ከኔ ጋር በጣም friend ሆንና ማለት በእኔ ይገረማል ዝም ብሎ እና ከዛ ምን እንዳለኝ ታውቃለህ? እኔ ይገርመኛል። By the way እሱ ነገር አይገባኝም ሰው እንደዛ ሲል፣ ግን አሁን እሱ የአንተ family ዎችን መታወቅ እፈልጋለሁ አለ። ከዛ ወላይታ ሄዶ ከ mother ከ father ጋር ተዋውቆ ምናምን መጣና ለምን እንደመጣ ታውቃለህ? በቃ እኔ መነሻው ምንድን ነው የልጅ ብዬ ማወቅ ፈለግኩኝ አለ። እና ግን እኔ በዚህ ነገር ውስጥ ሁሉም ብለው ምንድን ነው ያው ሰው በተፈጥሮ መልካም ነው።
ልክ ነው፣ በጣም
ምንም negative ነገር አልተፈጠረብንም። ከኋላ የተጨመረ ሶፍትዌር የተጫነብን ነው።
ልክ ነው።
ሌላ ሶፍትዌር ውስጥ የተጫነው ቫይረስ ምናምን ካልሆነ በስተቀር መጀመሪያ የተጫነው default ኡ
መልካምነት ነው።
መልካምነትና ሰላም ነው። ያን ይዘህ ካደግ ጠለፋ ተካሄደ።
በኋላ ጠለፋ ተካሂዶ ነው።
ሌላ ሌላ ሶፍትዌሮች ተጫኑብን እንጂ የተሰራንበት እንትን አሪፍ ነው።
በጣም። ከዛ በተረፈ ግን የኤልያስ ቤት የሁል ጊዜ የብፌ ቤት ነው። ምግብ ሁሌ አለ ኤልያስ ጋር። ምንጊዜም ስትሄድ መጀመሪያ ምግብ በልተሃል ወይ ምግብ ብላ ነው የሚል። እንደውም ይሄው ነገር ከሙዙ ጋር አለ like በቃ የሁሉ ሰው ቤት ነው።
ሳትበላ አትዘፍንማ።
አዎ፣ ያን
አንዳንዴ እኮ ስላልበላ ጎበዝ ዘፋኝ የሆነ ስለራበ ልትፈርስ ትችላለህ።
ልክ ነው። ይሻላል።
ያ ደግሞ ስለራበ መሆኑን አቀናባሪው ካላወቀ ያንተ ችግር ሆኖ በቃ አንተ አትችልም ተብለህ ልትባረር ትችላለህ።
ትዝ የሚለኝ 22 አካባቢ አሪፍ አሪፍ ልክ ነው።
ከፈተንከው አብልተው ነው።
አሪፍ አሪፍ ምግብ ቤቶች አሉ እዛ። ሁል ጊዜ ጥሩ ምግብ እንበላ ነበር። በጣም ጽዱ ጽዱ ቤቶች።
እና ግጥምና ዜማ የሚያስጠፉ ቤቶች ነበሩ።
ልክ ነው።
አንዳንዶቹ ሰፈሩ በጣም ቤቱ ስለሚያምር እስከዛ ወጥቶ ዜማ ሊያጠኑ ሲወጡ ግጥምና ዜማ ጠፍቶባቸው ይመጣሉ።
ልክ ነው። ልክ ነው።
ይመጣሉ።
ይሄ ሁሉ አለ ልል ነው ቃል።
ብዙ ነው።
አሁን እንግዲህ ይህን ፖድካስት እያደረግን ያለ ነው ያው ዱባይ ውስጥ ነውና ካሙዜ እንዴት ነው የዱባይ ቆይታ?
ዱባይ በጣም ውብ ናት፣ የምትገርም። በቃ እኔ በጣም organized ነው፣ በጣም organized ነው ከተማው። System የተዘረጋ ያለቀ ምንም አይነት ስነስርዓት አለው። ሰው እርስ በርስ ከአንዱ ከአንዱ ጋር ምንም አይነት የለም። ዝም ብለህ በሰላም መኖር በቃ እንትን ሆነ ጤናማ ሰው ሆነ ማጭበርበር ምናምን ሳይኖር ኢትዮጵያ ውስጥ አሁን ሌላው ሀገር እንትን የለም። በጣም system የተዘረጋች ንጹህ perfect የሆነች ሀገር ናት። አሁን ባለው ነገር ላይ ግን በጣም የወደድኳት organized የሆነች ሀገር ናት እና እኔ አዲስ አበባ እንደዚህ ብትሆን ብዬ ተመኘው፣ ሀገሬ እንደዚህ ብትሆን ብዬ ተመኝቻለሁ እና ሳይ በጣም የወደድኩት ይሄ ነገር ነው እና ተመኘው እዚህ ሀገር ብኖርም ብዬ ወይም ብትመላለስ ብዙ ጊዜ ቢዝነስም ብለህ ብትሰራ ገብቷል። ብዙ አይነት ነገሮች ለውጥ ማምጣት የሚችልበት ነገር ሚኖር መስሎኝ እንደዛ ታየኝና ምንድነው በቃ ደስ የሚል ከተማ ነው። ለ vacation ም ለስራም ብለህ ብትመላለስ የምትመኛት ሀገር ናት እና በጣም አሪፍ ሀገር ናት እና ሁሉ ሰው ይሰራል፣ ሁሉ ሰው busy ነው። በጣም ሩጫ ነው። ብዙ ትርፍ ጊዜ አይኖርም። የመዝናናት አለ። ሁሉም ነገር ቢዝነስ፣ ለምሳሌ ከተማው በአጠቃላይ ያላትን ነገር ሁሉ ለቢዝነስ የቀይሩባት ይገርመኛል በጣም። ለምሳሌ አሁን በጣም በረሃ የነበረ ሀገር አለ። በረሃውን ግን ቢዝነስ አደረጉት። ሁሉንም ቢዝነስ ገንዘብ ወደ ገንዘብ ተቀይሯል። አቧራ ምንድነው ይሄ desert ሄደህ desert ላይ አሸዋ ላይ ገንዘብ ሰሩበት። እያንዳንዱ ነገር ወደ ቢዝነስ ወደ ገንዘብ ቀይሮ ያለው ነገር ወደ በቃ ወደ ገንዘብ እና ስራ አድርገውታል እና ለዓለም ሁሉ ሰው ያለም የተለያየ ሀገር ሰው መጥቶ best ሀገር እና ሰዎች ሁሉ የሚወዷት ሀገር አድርገዋታል። በዚህ አጋጣሚ ደግሞ መጥቼ ሳይ እንደ አጋጣሚ ያወራው ነበረ ከዚህ አሁን ካለንበት ፈንታዬ Business Group ከጌዲ ጋር ለምሳሌ ከዚህ ስራ ለመስራት በሚሉ ሀሳቦች ላይ አጋጣሚ ተገናኝተን ማውራት ጀመርኩ። ምክንያቱም ይህም የመጣው ከመውደድ የተነሳ ነው። ከተማውን ወደድኳት፣ ብዙ የስራ እድሎች ቢኖሩ ብዬ አሰብኩኝ ከኔ ጋር ለመስራት እና የምር ጌዲን በጣም በጣም ጥሩ ሰው ነው ጌዲዮን። ያ ስናወራም ብዙ opportunity ዎች አውራ እኔ ቢዝነስ መስራት ፈለግኩኝ ከዚህ ጋር በተያያዘ እና ያው ብዙ ሰዎች ጋር ስታወራም የሚያማክሩ ነገር አለ። በጣም ከሌሎች ሰዎች ጋር እንደዚህ አይነት ቢዝነስ ለመስራት ስንመካከር አብዛኞቹ ያው ሰዎች ታውቃለህ፣ እዚህ ሀገር አሁን ለምሳሌ positive የሆነ ነገር የለም። ሰው ምንድነው ከጌዲዮን ጋር እዚህ በአጋጣሚ ነው የተገናኘ ነው።
ጌዲ ስትል የግሩም ፋንታዬ ወንድም ማለት ነው። ጌዲዮን ፋንታዬ።
ጌዲዮን ፋንታዬ የግሩሜ ታናሽ ወንድሙ ነው። ከእሱ ጋር ምሳ የበላን ተጨዋወትን። ስለዚህ ሀገር ቢዝነስ እንዴት ነው መስራት የሚቻለው፣ እንዴት ነው አንድ ኢትዮጵያዊ መጥቶ እዚህ ሀገር ውስጥ ያለው እንቅስቃሴዎች ላይ መሳተፍና ስራዎችን መስራት የሚችለው ብዬ አማከርኩት። ሳማክረው በጣም የነገረኝ ነገር በጣም positive እንድሰራም 100% እኔ አቅም እንዳለኝ ሰው ማንም ሰው በራሱ ባለው ነገር ለምሳሌ አንተ የሚያስፈልግህ ይሄ ነው ይሄ ነው፣ በዚህ ነገር መስራት ትችላለህ ብሎ ሲነግረኝ እኔም የተሰማኝ ነገር ምንድነው ያለኝ ነገር አሳየኝ ማለት ነው። ያ ማለት በጣም ትልቅ positive የሆነ ነገር ነው ማለት ነው። ምክንያቱም አሁን ብዙ ሰው ጠይቂያቸዋል። አንዳንድ ሰዎች እንዴት ነው ስራ፣ አይ ስራ ብዙ አይደለም ሞቷል ምናምን ይላል ሰው። ያለ ሰው እዚህ በጣም እየተንቀሳቀሰ ያለ ሰው ብትጠይቀው ራሱ ሊያሳይ ወይም ሊነግርህ ወይም መንገድ ለማሳየት ብዙ አያደርጉም። አሁን እዚህ ግን በጣም ትልቅ ብዙ company ዎችን እየመሩ ያሉ ናቸው። ያው እዚህ ፋንታዬ Group Business Group መጥቼ ሳይ በጣም ትልቅ ነው። በጣም ትልቅ ቢዝነሶችን ያንቀሳቀሱ ነው። በጣም ተደላድለዋል። በጣም ትልቅ ውጤታማ እንደሆነ ታያለህ። ያን አይተህ ደግሞ እኔም የሆነ ነገር ብሰራስ ብለህ እዚህ ሀገር ብለህ ስታስብ እንትን አይደለም። እንዲያውም እሱ ሳላማክር በራሱ ሰዓት ነው ለምን እንደዚህ አታደርግም፣ እንደዚህ አታደርግም፣ ብዙ ያላሰብኳቸው ነገሮችን ያላየኋቸው ነገሮችን አሳየኝ ማለት ነው። አንተ ይሄ አለ በዚህ ነገር እኮ ምንም ሌላ ገንዘብም ምንም ላያስፈልግ ይችላል። ይሄ ካለ በዚህ ነገር ደግሞ ሌላው ደግሞ በቃ እንደዚህ እንትን ብለን የሚሰራው ስራ ነው። ሰው ታውቃለህ፣ እኛ አለን፣ እኛ ካለን ደግሞ አንተ አለ፣ አንተ ደግሞ ከኔ ጋር ሆነ እንደዚህ አድርገህ መስራት ትችላለህ። So ቢዝነስ መስራት በዚሁ ባለበት ነገር መስራት ትችላለህ ብሎ ትልቅ ነገር መክሮኛል እና በጣም እውነት ያ ለእኔ በጣም ትልቅ ነገር ነው። በዚህ አጋጣሚ በጣም thank you ልላቸው እወዳለሁ። ለእኔ ወይም ከእነሱ ጋር ስለመግባባ አይመስለኝም። Normally በጣም positivity ነው። ብዙ ማውቃቸው ሰዎች አሉ። በጣም ብዙ friend ም ቤተሰብ ሆኜ ያቀረብኳቸው ሰዎች አሉ። ግን አንዳንዴ ራስ ደርሰህ የተለወጥክበትን መንገድ ለሌሎች ሰዎች እንዲያልፉ መንገድ ማሳየት ትልቅ ነገር ነው። ይህ እግዚአብሔር ካልሰጠ ደግሞ የሚገኝ ነገር አይደለም። ያው naturally እግዚአብሔር የሰጠ ነገር ነው። ግን positive መሆን በራሱ በዚህ ዘመን ቀላል አይደለም።
ቅድም እኔ ካሙዜ እንትን ስለ ግሩሜ መስማት ፈልጌ የነበረው ግሩሜ ስቱዲዮ ከመግባታችን በፊት ጠይቄክ ነበር አይደል? መጥቼ ለመሰለ እኔ ግሩሜንና ጌዲን ሳቃቸው ፋንታ ቢዝነስ ግሩፕ በጣም ትልቅ ድርጅት ነው። በርካታ ስራዎችን ይሰራል። Company establish ይደረጋል። ብዙ case ኦች እኛ ጋር ይፈታሉ። በዚህ ከመንግስት ጋር የተገናኙ ቢሮዎችን ብዙ ችግሮች ይፈታሉ። የመኪና rent አለ፣ ቪዛ እንሰራለን እና እነዚህ ስራዎች ላይ እንዳለ የሚመጡ customer ኦች በጣም እንትን ነው ያላቸው፣ ከግሩሜ ጋር በጣም ትልቅ ቅርርብነት ነው ያላቸው። ግሩሜ customer የሚያስከፋ ሰው አይደለም። እንዴት ለሰው የሰዎችን ችግር ለመፍታት በተለይ አሁን የመንግስት ቢሮ ላይ ያሉ ነገሮች እዚህ ሀገር ቅድም አንተ እንዳልከው ነው፣ ሰላማዊ ኑሮ መኖር ትችላለህ ማንም ሳይደርስብህ። በዛውም ልክ ደግሞ አንተም እንድትሳጠፍ አይፈለግም እና የሆነ መንገድ ስተህ የሆነ ነገር ውስጥ ብትገባ እንዴት ግሩሜ አንተን ለመርዳት ጥግ ድረስ እንደመሄድ ከመንግስት ጋር በተገናኙ ቢሮዎች አንተን ለማገዝ፣ አንተን ለመርዳት፣ እዚህ ሀገር ላይ company establish ለማድረግ የሚመጡ ሰዎችን እንዴት በቅንነት እንደሚያማክሯቸው ግሩሜና ጌዲ ስለማይ ቅድም ያልከው ነገር ይሄ ድሮ የነበረበት ህይወቱ ለዛ ነው በደንብ እንትን ማለት የፈለግኩት። ተጋጨብኝ አሁን ያለው ግሩሜና የቅድ በፊቱ ማለት ለዛ ነበር በጣም ደጋግሜ ስጠይቅ የነበረው።
ነው actually።
እስቲ እንዴት ነው? አዎ፣ በጣም አዎ።
ስፍራ ማጣት አንተን exploit ማድረግ የሚቻለው እውነተኛ ቦታ ላይ ስናስቀምጥ ነው። አንተ አሁን እንደ ድል ሆኖ ኢትዮጵያም ሆነ ትክክለኛ ልጅ ሆነ እኮ የሆነ ነገር አካሉ ሲነግረኝ በመቀጥቀጥ ነው ሙዚቃ ማንኪያና ምናምን ድስት ተገልብጦ ምናምን ቤት ውስጥ
በጣም የሚገርም ታሪክ ልንገርህ፣ ከአንተ ወደዚህ ከመምጣት በፊት እኔ ስለ ቅንብር አላውቅም። ቅንብር ሙዚቃ እንዴት እንደሚቀናበር በባንድ ነው የማውቀው አይደለም። ለምሳሌ በላይ የሚባል ከተማ ስለሆነች ትንሽ ከተማ ናት፣ መብራት የለም። እዛ ከተማ ውስጥ ስለ ሙዚቃ ቅንብር ማንም ሊነግረኝ አይችልም። ግን በባንድ እንደሆነ ታያለህ። ባንድ ነው፣ bass፣ drum፣ ጊታር ምናምን አለ ይባላል። So ይህንን ታውቃለህ። ከዛ በኋላ ደግሞ ቅንብር፣ ሙዚቃ ቅንብር ጌታብቃል ግርማይ የሚል ጽሑፍ ሳይ እንዴት ነው አንድ ሰው የሚያቀናብረው የሚለው ነገር አእምሮዬ ላይ በጣም ጥያቄ ሆኖብኝ እዛ እንዴት ነው የሚያቀናብረው የሚለው ነገር ለማወቅ በጣም ፈተና ነው የተጨነቅኩ፣ በጣም ተጨነቅኩ።
የሚገርም ነው Spark አደረገ።
እንዴት ነው አንድ ሰው ይሄ ሁሉ መሳሪያ በአንድ ይጫወታል?
One man.
ማን ይንገረኝ? ጉግል የለም፣ የምትጎለጉልበት የለም። በቃ so ይህን ነገር በጣም ከብዙ እግዚአብሔር ረዳኝና አንድ ቀን ሀሳብ መጣልኝ ማለት ነው። ቴፕ አዘጋጅ፣ ሁለት ቴፕ። አንዱ ቴፕ ላይ ክራር እጫወት ነበር።
ክራር ትጫወት ነበር አስታውሳለሁ።
አንዱ ቴፕ ላይ ክራር ተጫውቼ ቀዳውበት። ያን ቴፕ እንደገና ወደኋላ rewind አድርጌ ላይ ያረኩና እዛ ከፍቼ እሱ ላይ ደግሞ drum ጨመርኩና የኔ ክራር drum በሌላኛው ቴፕ ላይ ቀዳው ማለት ነው። ክራሩ ከዛ ቀዳውና መልስ ለውስጥ ያገኘው ማለት ነው።
የሚደንቅ ነው። ማለት PRO ማለት በዚህ ሀገር በኢትዮጵያ context ጉዳይ ገዳይ ማለት ነው። የጉዳይ ገዳይነት ስራ በቃ ለእኔ በጣም የተስማማኝ ስራ ነው። በተለይ በእንደዚህ አይነት systematic በሆነ ሀገር ውስጥ የተማርኩትም ትምህርት አለ፣ communication skill ኡ አለ፣ በጽሁፍም የማቀርባቸው ነገሮች ላይ በጣም ጥሩ ነኝ እና እንዳለው የሰዎችንም የ company ዎቻችንንም ችግር ለመፍታት አንድም እነዚህ እኔ ያሉኝ ነገሮች፣ ሁለተኛ ደግሞ የሚገርማችሁ ዱባይ አካል ጉዳተኛ ማለት በጣም የሚከበርበት፣ ያልተጎዳ እንደሆነ እንዲያስብ የሚሰማበት። በእርግጥ በዚህ ጉዳይ ላይ ካሙዙ በኋላ ልታወራ ትችላለህ። ግን እኔ እዛም በፊትም በዚህ ጉዳይ ላይ ጠንካራ እንኳን ቢኖረኝም የበለጠ ደስ እንድሰኝ በጉዳቴ የሆንኩበት ስፍራ ነው። Priority ያለኝ token number ሲሰጠኝ ልክ እንደ local ኦች ግንባር ቀደም ነው። ምናልባት 200 ሰው ወረፋ ቢኖር ወረፋ በትኬት ነው ወረፋ እዚህ ሀገር ቁጥርን ትነግራለህ፣ ትኬት ይሰጣል። ወይ በስልክ ይመጣል ወይ ወረቀት ይሰጣል። ትኬቱ ሲሰጠኝ እኔ የዘለለ ነው፣ ገብቷል። ቶሎ እንድሄድ ነው። ማስቀደማቸው ብቻ ሳይሆን ጉዳይ ሲያስፈጽሙልህም ያንተና የሌላውን እኩል አይደለም። በጣም focus ያደርጋሉ እና በዚህ ለ company ዎቻችን ለሰባቱም company ዎቻችን በጣም ጠቃሚ እንደሆን አድርጎኛል። ችግሬ ማለት ነው፣ ማለት ችግር ተብሎ ከተቆጠረ በዚህ ላይ እዚህ ሀገር መንገድ express አይነት መንገዶች highway ዎች ስትሄድ ያው መንገዶቹ ያስከፍላሉ። የእኔ መኪና ኒሳን ፓትሮሉ ምንም ሳሊክ አይከፍልም፣ ሳሊክ አይከፍልም፣ ነፃ ነው። Parking የፈለግኩበት ባቆም ነፃም፣ በዚህም ላይ ግንባር ቀደም የሆነ ቦታ ላይ ነው ማስቀምጠው። ስለዚህ ከሀገሬ ወጥቼ በሰው ሀገር ተከብሬ እንድኖር አድርጎኛል። መብራት ውሃ ከምከፍለው ግማሽ ነው፣ ስልኬንም ከፍለው ግማሽ ነው። በርካታ ጥቅማ ጥቅምም እያለው physically ደግሞ ባለኝ ሙያ በጣም አሪፍ እንዳገለግልና ቤታችንን እንዳቀና ምክንያት ሆኖኛል። ማለት ጌዲ አንድ ብቻ ሴክተር ላይ የነበረ ልጅ ወደ ብዙ ሴክተሮች እንዲገባ እና በጣም ስራዎቻችን እንዲሰፋ የእኔ አስተዋጽኦም ቀላል አልነበረም እንደሚታወቀው። ግን ለዚህ እግዚአብሔርን ነው የማመሰግነው፣ like ጌታን አመሰግነዋለሁ። Because እሱ ብዙ ነገሮች ከልጅነት ጀምሮ ሰርቶ ሰርቶ ቦታ ላይ ካሙዙ ቦታው ላይ እንዳለ ቦታ ላይ እንደሆነ አድርጎኛል። አሁን ደግሞ ከብዙ ዓመት ላይ በኋላ ተገናኝተን እኔም ባለኝ ነገር ካሙዙም ባለው ነገር ሌላ extra ነገሮች እንድንሰራ ፕላን እያደረግን እንቀጥላለን ማለት ነው።
ትልቅ ነገር ነው። አሁን ይሄ ማለት ምንድነው? ቦታን ትክክለኛ ቦታ ባይዞ ስታገኝ አሁን ያገኘው በቃ መጠቀም ራስን ግሩምን መመንዘር የምችልበት ሰዓት ላይ እና ሁኔታ ላይ ተገኘ ማለት ነው።
ሰዓት ነው። ልክ ነው።
ስለዚህ እዚህ ሀገር normally አሁን በቃ ያለ ነገር አቅምህን በደንብ
ደግሞ ምን መሰለህ ካሙዙዬ፣ ስትጠጣ ለምን እንደምትጠጣ አሁን ቅድም እንዳልከው ታብራራለህ ምናምን እንዳልከው ላብራራ እንጂ ውስጥ ጥያቄዎች ይኖራሉ። እንደ አንድ አካል ጉዳተኛ ኢትዮጵያ ውስጥ መኖር ሊሆን ይችላል የኔ ጥያቄ፣ ከ society ው ጋር መኖር በጣም አዛኝ ነው የኛ society። ወንበር ጋቢና የሚለቅ ነው። በጣም sympathetic ነው። ግን እንደ infrastructure አንተ ደግሞ አንዳንዴ በጣም መታዘኑም የሚፈጥርበት psychological damage አለ። እነዚህ እንደዛ damage አያደርጉ፣ facilitate ግን ያደርገዋል።
Opportunity ይሰጠዋል። ባለ
Priority ይሰጠዋል እና አንተ በዛ ውስጥ እንደፈለግክ መፍሰስ እንድትችል ነው የምትሆነው። ስለዚህ በጣም እኔ ቦታዬን አግኝቻለሁ ብዬ ነው የማስበው። ለዛ ነው completely
ብቻ አይደለም መምጠጥ ብቻ ሳይሆን ምናምን ብሎ ቅድም ያልከው ብሎ እሱ ምንም ገብቷል።
That's it.
እዚህ ግን እንዳልከው በቃ አቅም ካለ አቅምን more በብዙ እጥፍ ከኛ ካሉ ሌሎች ሰዎች ምናምን ብለህ ብታስባቸው በጣም አቅም አለን ከሚሉ ሰዎች more ብዙ አጋጣሚዎች አማራጮች አሉ ማለት ነው።
ልክ ነው።
ይሄ ነው አሁን ይሄ ሀገር ለብዙ ላለ አቅም ካለ አእምሮን ሰው እዚህ ሀገር መጠቀም ይችላል በደንብ።
ልክ ነው። ስለ ግን የሆነ ነገር ላንሳ እዚህ ጋር ከሙዝዬ፣ ምናልባት በጣም የሚገርም ነገር እኛ ሀገር ለቅሶ ብዙ እንዳልሄድ አደረገኝ። የሆነ ጊዜ ለቅሶ ቤት ተከታታይ ሲሄድ የሞተው ሰውዬ እያለ በቁሜ ክራንች ይዤ ስለገባው እንዳለ ማለት almost አብዛኛው ሰው እያለፍኩኝ ይላታለችኝ ምናምን ትለዋል እና ቁጭ ብዬ 11ኛ ክፍል 12ኛ ክፍል ነኝ። አሁን የሞተ ሰውዬ አለ። እኔ ደግሞ በጣም ጎበዝ ተማሪ ነበርኩ በወቅቱ። እንዴት ነው ለእኔ የሚባለው? ምክንያቱም ተስፋ እንደሌለኝ እንደ ሰውየው እንደ ሞተው ሰውዬ ያበቃ ነገር እንዳለ እኔ ጋር እንዲሰማኝ የሚያደርግ ነው። ሀዘኔታ ነው፣ by the way positive sentiment ነው።
ግን አንተ ጋር ሲደርስ ጥሩ
ግን እኔ ጋር ሲደርስ ልክ አይደለም። እና ያ ነገር አሁን ከሰማኋት ቆይቻ በነገራችን ላይ ናፍቃኛለች።
By the way ልንገርህ እልልሃለሁ። ስማ ስማ፣ by the way ኢትዮጵያ ውስጥ በጣም አሁን እንዲያውም ማውራት ያለብን ነገር መሰለህ social media ላይ አሁን ከዚህ ጋር አንስተን ስናወራ አንዳንዴ የሆነ ሀዘን ላይ የሆነ ሰው ሲጎዳ ወይም በሚመስላቸው ለማጽናናት የሚመስል ግን ያ ሰው በጣም ሊጎዳ የሚችል ነገር፣ የማይጠቅም ነገር በጣም ብዙ ነገር ታያለህ።
ልክ ነው።
Social media ላይ ተነስቶ የማይገባ ነገር በማዘን በሚመስል ሁኔታ ውስጥ ይጽፋሉ።
ልክ ነው።
በጣም ልክ ያልሆኑ ጽሁፎችን ታያለህ፣ Comment ኦች ታያለህ።
Comment ኦችን ታያለህ።
ለሰው አለመተሳሰብ
እንዲህ ነበርን እንዲህ ሁሉ ትላለህ። እንዲህ ነበርን እኛ፣ እንዲህ አይነት ነገር በውስጣችን ነበረ ወይ ትላለህ። አሁን የምታነባቸው እንዳልከው የሚሰሙ ነገሮችን ስታይ።
አዎ፣ በጣም እኔ አሁን እንዲያውም ከዚህ ጋር በተያያዘ የምር ቲክቶክ ዘግቼዋለሁ።
ዘግተኸዋል። አውቃለሁ።
ምንድነው የዘጋሁበት ምክንያት ምንድነው? ኢትዮጵያ ውስጥ በጣም ብዙ የሚጠቅም ነገር ያላቸው ሰዎች፣ አስተማሪ talented የሆኑ ሰዎች፣ ብዙ በብዙ መንገድ አስተማሪ የሆኑ ሰዎች እያሉ በጣም viral የሚባል ቃላት መጥቷል። Viral የሚባለው ነገር ደግሞ የሆነው viral የሚሆነው ነገር ስድብ፣ ማዋረድ፣ የሌላ ሰው ገበና በማውጣት፣ የሰው ሚስጥር፣ የተደበቀ ነገር፣ ብዙ ልክ ያሉ ነገሮችን አንስቶ መዘርገፍ፣ ስድብ፣ መሰዳደብ፣ በጣም ልክ ያልሆነ ነገር።
ለ trash ኡ ልክ ነው። ልክ ነህ።
ይሄ ህዝቡ ወዶት ነው። ህዝቡ ሲወደው፣ ህዝቡ share ሲያደርገው፣ ህዝቡ
እሱ ነው የሚያመው እሱ ነው።
ለዛ ሲሆን በጣም ተመልካች ያለው፣ ብዙ view ያለው፣ መጥፎ መጥፎ negative negative ነገር ብቻ ኢትዮጵያ ውስጥ በጣም ተወዳጅ ሆኖ ሳይ አመመኝ። እውነት አሞኛል። እኔ ኢትዮጵያ እንደዚህ አገር እንደዚህ በጣም ብዙ ሰው የሚወደው ለምንድን ነው? ስድብ የሚወደው ለምንድን ነው? ስድብ የወደድ ነው? ለምንድን ነው negativity የወደድ ነው? ለምንድን ነው ማዘን የወደድ ነው? ብዙ አንድ ሰው ለምሳሌ ግሩም ትልቅ company ከፍቶ ዓለም ላይ ምናምን ተብሎ ከሚነገረው ይልቅ የሆነ ሰው ግሩም ሊሆን ይችላል፣ ብቻ የሆነ ሳምፕ ካሙዙም ሊሆን ይችላል። Negative ወሬ በጣም Viral ይሆናል።
Viral ይሆናል።
ያንተ ውድቀት በጣም ይነገራል።
ይጎላል። አዎ።
ጉዳት ሞት፣ ሀዘን፣ ህመም ምናምን በጣም ነው የሚነገረው። ውርደት በጣም ነው የሚዘገበው።
በጣም ትክክል ነው።
ጥሩ ነገር አይወራም፣ አይሰማም፣ ስኬት አትሰማም።
ልክ ነው። ስኬት አትሰማም።
ከዛ በተረፈ እንደ አዛኝ ደግሞ እንደገና ምን ይባላል? ለምሳሌ በዚህ አጋጣሚ ማውራት ተፈልገው ነገር፣ ብዙ ማውራት ተፈልገው ነገር ነበር። ኢትዮጵያ አርቲስት፣ ዘፋኞች፣ ድምፃውያን ስራ የላቸውም፣ ሌላ ስራ የላቸውም። ልጆች አሏቸው፣ ቤተሰብ አላቸው። በጣም የሚያስተዳድሩት ብዙ family አለ።
ልክ ነው።
አንድ አርቲስት ዘፋኝ ሲሆን ብዙ ገበና፣ ብዙ ቀዳዳ አለ፣ ክፍተቶች አሉ።
ክፍተቶች አሉ።
በጣም አሳዛኝ ኑሮ ይኖራል።
ልክ ነው።
እና ከዛ ይሄ ሰው ዘፈን ሲለቅ ጠብቆ comment ላይ እንደ ንጹህ ሰው X ያደርግበታል።
ብዙ ያለፈበት ነገር አለ ሰውየው። አዎ።
ፌስቡክ ላይ እና ዩቲዩብ ላይ ቁጭ ብሎ ያን ሰውዬን ለማሸማቀቅ ይሞክራሉ። በዚህ በኩል በጣም የሚሳደበውና እነ ሌሎችን በሚያዋርደው ሰውዬ ያበረታታ ያለው ሰውዬ ዘፋኝ ላይ ብቻ የወጡ ዘፋኝን መዝፈን አችሉም የሚሰሩ ቤተሰብ የሚያስተዳድሩ ሰዎችን ማንቋሸሽ ችግር የለውም። ግን መጥፎ መጥፎ ሰዎችን ማበረታታት እንደ ቅድም እንዳልከው አሁን የሚለው የሚያናድድ በጣም ገብቷል።
በሀዘኔታ መንፈስ ነው። በጣም።
ሰዎችን ያዘነ ለመምሰል ገብቷል።
ልክ ነው።
ሰው ስትጎዳ የሆነ ከባድ ነገር አርቲስት ላይ ሲደርስበት ሁሉ ሰው በቃ አንተ share እግዚአብሔር ይማራት፣ እግዚአብሔር ከአንቺ ጋር ይሁን ለማለት፣ በቃ ያን ስለ አንተ ለመፖሰት ምናምን ሁሉ ሰው ያደርጋል። ሲሻል ግን ማየት አይፈልግም።
ከመቼው ነው እንዲሆን ነው እኮ ብለህ አታስብም? Like አንድ 20 ዓመት 15 ዓመት ወደኋላ ስትሄድ society ያችን የሚገርም ነበር።
አዎ፣ ይሄ በጣም ጸሎት የሚያስፈልገው ነገር እና
ራሱ norm ኡ የሚገርም ነበር። ይሄ ነገር ነበረ ወይ ውስጥ ያስብልሃል። Like የምታያቸው ነገሮች።
እውነት ጸሎት የሚያስፈልገው ነገር ነው።
እውነት።
መጥፎ ዘመን መጥቷልና ይሄ በጣም ያሳዘን። ከዚህ በዚህ ይሄ ነገር ላለማየት ብዬ ቲክቶክ እኔ ስልክ ላይ ቲክቶክ የለኝም። እኔ የሰው ገመና፣ የሰው ሚስጥር፣ የሰውን የተደበቀ ማንነታቸውን ገበና እየዘረገፉ፣ እየሰደቡ፣ እያንቋሸሹ አርቲስትን የሚያዋርዱበት ዘመን ላይ ደርሼ ይህንን ቲክቶክ ማየት አልፈልግም ብዬ ማለት ነው። ምክንያቱም ጥሩ ጥሩ ነገሮች አሉ። በጣም ብዙ አስተማሪ የሆኑ ሰዎች አሉ፣ የሚረዱ አሉ። እነሱ ለምን አይበረታቱም?
ቲክቶኩ ላይ ራሱ እኮ በጣም የሚገራርሙ ጥሩ ለሙያም ለስነ ልቦናም ለሃይማኖትም ጠቃሚ የሆኑ ነገሮች አሉ። ግን እንዳልከው view ም like ኩም subscription ኑ በጣም አናሳ ነው። እንደ society ያማል። ይህነኝን platform ኦች የሰሩ ሀገሮች ህዝቦቻቸው እንደኛ ነውር ነውር ነገሩን አለሚከተሉት ራሳቸውን እየለወጡበት ነው። ማለት ምን ተብላ እንደምትጠራ ታውቃለህ? እሱ ዱባይ the safest country in the whole world ነው የሚባለው። In the whole world ማለት አሜሪካንንም Europe ንም ያጠቃልላል። ከማንም safe የምትባል ነች ማለት ሞባይልን ጥለህ ወጥተህ ሆቴል ውስጥ ደግመህ ብትመጣ በሁለተኛው ቀን ልታገኝ የምትችልባት፣ ሰው ለመስረቅ ይፈራል። መስረቅ ያለው ነገር consequence ኡ ከባድ ስለሆነ።
ሀሳቡ የላቸውም የመስረቅ።
አዎ፣ ሀሳቡ የለም፣ አይመጣም።
የለም።
እና በአጠቃላይ ይህን ይመስላል እዚህ ያለው ነገር፣ ይኸው ነው ልል የምችለው።
እንግዲህ
ተመችቷል።
እኔ ተመችቶኛል በጣም ነገሩ በጣም።
ካሙዙ እና ግሩሜ በጣም ነው የማመሰግነው። እጅግ በጣም ሰፊ ነው ከእናንተ ጋር መጫወትና በመጨረሻ ብናነሳው ለምታስበው ነገር ካለ ካሙዙ።
ሰው የማስበው ምንድነው፣ ያው እዚህ በነበርኩበት ቆይታ ላይ ለምሳሌ ያው thank you ማለት ፈልጋለሁ። በዚህ አጋጣሚ ጥሩ ጊዜ እንዲቆይ፣ አሪፍ ነገሮችን እንዳይ ቆንጆ ጊዜ አሳልፌያለሁ። እሱንም ደግሞ ያው ፋንታ ቢዝነስ ግሩፕ ነገሮችን በማቅለል ሁሉም ቦታ ሁሉ ነገር በአንድ ቦታ ላይ እዚህ ስላለ ለእኔ ቀሎልኛል ማለት ነው። ቱሪዝም ዞሬ ዱባይን በደንብ አይቻለሁ። የሚጎበኙ ነገሮችን በቀላሉ እንዳይ ረድቶኛል። እና ደግሞ ምንድነው አሁን ስሰማ ደግሞ ኢትዮጵያ ውስጥም በተመሳሳይ ሁኔታ ውስጥ ኢትዮጵያ ውስጥም መጀመራቸው በጣም ትልቅ ነገር ነው። የቢሮ ኢትዮጵያ ውስጥ በመክፈት ፋንታ ቢዝነስ ግሩፕ በጣም ኢትዮጵያ ውስጥ ደግሞ ታውቃለህ በጣም የሚጎበኝ ነገር ብዙ ነው ያለው። በጣም ብዙ። አሁን እዚህ ዱባይ አይተህ እንኳን ይሄ በረሃ ወደዛ ቀይሯል። እኛ ደግሞ ያለን ነገር አለ፣ በደንብ ብዙ ነገር አለ ብዙ። እና ስለዚህ እነዚህ ነገሮችን ከዚህ ሀገርም ሰዎች ሲሄዱ የውጭ ሀገር ዜጎች ኢትዮጵያ እንዲጎበኙ በጣም ትልቅ opportunity አመቻችተዋል። እንደሰማሁት ከሆነ አንደኛው የነጃሺ ብዙ ለምሳሌ ከአረብ ከእስልምና ጋር በተገናኘ በጣም የመጀመሪያ ብዙ ሰው ማየት ይፈልጋል። Normally ግን አሁን የሀሳቡ ሲኖርና እንዳለ ስትናገር ቦታው መጎብኘት እንደሚቻል ስታመቻች ብዙ ሰው ይመጣል ማለት ነው። ለኢትዮጵያ ራሱ በጣም ትልቅ፣ ለቱሪዝም በጣም ትልቅ opportunity ነው። ብዙ ነጮችን ወደ ሀገር ያመጣል። ዶላርም ወደ ሀገር ሊያስገባ የሚችል ትልቅ opportunity ነው። ስለዚህ ይሄ በጣም በትልቁ ደስ የሚል ነገር ነው። ለውጭ ሀገር ዜጎች ማየት ይፈልጉ፣ ኢትዮጵያ ውስጥ ማየት ይፈልጉ ሰዎች አሉ ብዙ። እኛ ያለን ነገር በደንብ አላየንም እስካሁን። ብዙ ነገሮች አሉን፣ ዞረን የማየት ነገር የለንም። ስለዚህ ለማየትም ብንፈልግ ደግሞ ብዙ opportunity ዎች እንደዚህ organized የሆነ ነገር የለንም። ስለዚህ አሁን የፋንታ ቢዝነስ ግሩፕ የእነዚህ ነገሮችን organize አድርጎ አዘጋጅቶ በተለያዩ አይነት ሁኔታዎች ብዙ ፓኬጆች አሉ። ሙሉ ኢትዮጵያ አለ፣ ደቡብ አለ፣
ደቡብ አለ፣ ሰሜን አለ። የሚገርምህ እዚህ ጋር ከሙዚ ቅድም እንዳልከው ነው። አሁን አነጃሽን አነሳን እንጂ ኢትዮጵያ ውስጥ እንዳልከው ብዙም ይጎበኙ አሉ። አሁን እኛ እንደ tour package አንተ ካነሳው አይቀር ያሰብነው እነ ሰሜንን ለብቻ ማስጎብኘት አለ። ሰሜን ብቻው ራሱ በጣም ብዙ ይታያሉ። ደቡብ አለው፣ ምዕራብ አለ እና በተጨማሪ ደግሞ ፌስቲቫሎች አሉ አይደል?
ጊፋታ፣ ጨምበላላ አለ፣ መስቀል ራሱ በራሱ በጣም ትልቅ ነው።
በርካታ ኢሬቻ አለ፣ በጣም
በጣም የተለያዩ ኢትዮጵያ ውስጥ በጣም ብዙ የሚታዩ ለቱሪስት መስህብ ሊሆኑ የሚችሉ ብዙ ነገሮች አሉ። እንግዲህ እነዚህ ነገሮችን እንግዲህ በጣም በዚህ ሁኔታ አሁን እዚህ በዱባይ መጥቼ ያየሁት በጣም organized የሆነ ትክክል በቃ ጽድት ያለ አሰራር አለ። እውነት የምር ለማየት እንዳየሁት ከሆነ እና ይህ አሰራር ደግሞ ኢትዮጵያ ውስጥ already መጀመሩ በጣም ትልቅ ነገር ነው። ስለዚህ ከዚህ በኋላ ኢትዮጵያን ለማየት መጀመር የምትፈልጉ ሰዎች ኢትዮጵያ ውስጥ ላሉትም ውጭ ሀገር ላሉት ሰዎች ትልቅ opportunity ነው። ይሄ እንደኔ በጣም መንግስትም support የሚያደርገው ነገር ነው። በጣም ለኢትዮጵያም እንግዲህ እየተሰራ ያለው ኢትዮጵያ የምትታይ በጣም የምትጎበኝ ሀገር፣ ለቱሪስትም ለሀገር ዜጋም በጣም ትልቅ ምቹ ሀገር መሆኗን ሊያሳይ የሚችል ትልቅ opportunity ነው። ስለዚህ ይሄ ነገር በጣም እኔ በግሌ በጣም ያው እኔ ታውቃለህ በሙዚቃ ስሰራ ስራ ይሄ ነው፣ የባህልና ቱሪዝም ስራ ነው የምሰራው። በሙዚቃ ሀገርን ኢትዮጵያን ማሳየት ነው። So ደግሞ በሌላ መልኩ ሄደን በአካል ሊያሳይ የሚችል አይ ነገር ሲመጣ ደግሞ እኔ በጣም ደስ የሚለኝ ነገር ነው። So ይሄ ነገር በጣም የሚበረታታ ነው። በራሴ በኩሌ በጣም thank you ልላቸው እፈልጋለሁ። በጣም አመሰግናለሁ።
በነገራችን ላይ ከዚህ ጋር በተያያዘ ያው በተናጠል ቱሪስቶች በግላቸው እየመጡ የተለያዩ ነገሮችን search አድርገው በጎግል ስለ ኢትዮጵያ አጥንተው ይመጣሉ። በተለይ ደግሞ በብዛት የምዕራብ ዓለም ሰዎች አሜሪካውያን እና ካናዳውያን፣ Europeans ናቸው የሚመጡት። እኛ more focus ያደረግነው በእርግጥ እነሱንም የሚያካትት ቢሆንም፣ ምክንያቱም ማስታወቂያዎቹ በተለያዩ ሀገር ሰዎች እና ቋንቋዎቻቸው እየተዘጋጀ ነው። Platform ኡ ተዘርግተዋል። Application ኖች፣ ሶፍትዌሮች፣ website ኦች ተዘጋጅተዋል እና እንደተባለው ብዙ የሚጎበኝ ነገር አለ። በ group ከዚህ ከ Gulf በርካቶችን እየመዘገብን በተለያዩ ወቅቶች የተለያዩ አይነት ቦታዎችን እንዲያዩ እድል የምንፈጥርበት ነው። Like እዛ ጋር ያልተነሱ ለምሳሌ industrial tourism፣ በኢንዱስትሪ ምን እየሆነ እንዳለ እንዲያዩ፣ ምናልባት የኢንቨስትመንት ሀሳብም ሊመጣላቸው ስለሚችል ለሀገሪቷ ዶላር ለማስገኘት እድል ነው። እና agricultural tourism like የ agriculture ምርቶቻችን በጣም ትልቅ ነው። እሱን ያው ከገቢም አንጻር ትልቅ ገቢ ስለሚያስገኝ industrial tourism፣ agricultural tourism በተጨማሪ ይሄ የማዕድናት ቱሪዝም እነሱ ራሱ ቀላል አይደለም። እንደ ኤርታሌ ያሉት በጣም በብዙ ማዕድናት የተንቆጠቆጡ ቦታዎችን ሰዎች እንዲያዩ በተናጥል ሳይሆን እኛ ራሱ initiative ን ወስደን አነቃቅተን የምንወስዳቸው ናቸው በ group። ስለዚህ ገቢውም ቀላል አይሆንም፣ ለሀገሪቱም image የዋዛ አይደለም። ዱባይ ውስጥ አይተን የተቆጨንባቸውን ነገሮች ሀገራችን ውስጥ እንዲታይ ትልቅ በር የሚከፍት ነው። ይሄ ደቡብ፣ ሰሜን፣ ምስራቅ፣ ምዕራብ ብዙ tangible እና intangible heritage ኦች አሉ። ቅርሶች በጣም በርካቶች ናቸው። የሚጨበጥ አለ፣ የማይጨበጥ፣ የሚታይ አለ፣ የማይታይ አለ። ልክ አሁን ፌስቲቫሎች የማይታዩ ግን ፊልም የሚደረጉ ናቸው። Religious heritage ኦች አሉ። እንደተነጋገርነው አልነጃሺ እኔ ኢትዮጵያ "Where you from?" ሲሉኝ "I'm from Ethiopia" ስል first thing most of Muslims የሚሉኝ "You from place where አልነጃሺ is" ይለዋል። እና ይህ ለአንተ ለእኔ በጣም ትልቅ ኩራት ነው። ስለዚህ ይህንን በገልፍ ውስጥ በጣም ጥሩ motivate በማድረግ ልንሰራ እንዳቀድንም ያው ስንወያይ ስለነበረ ይህ ነው። በዚህ አጋጣሚ ከሙዝዬ በጣም ከብዙ ጊዜ በኋላ እዚህ በእንዲህ ያለ ሁኔታ ተገናኝተን ስላሳለፍኩት ጊዜ እጅግ በጣም ደስተኛ ነኝ።
እኔ በጣም ደስተኛ ነኝ። እውነት በጣም ደስ ብሎኛል።
አዎ፣ አጠናክሮታል ጓደኝነታችንን።
በጣም በጣም።
የበለጠ ደግሞ ጓደኝነታችሁ እንዲያጠናክር በሰባት ቦታ እኛ ከፋፍለን tour ኡን አዘጋጅተናል። አይ ኢትዮጵያን ደግሞ ማየት ፈልጋለሁ የሚል ሰው ካለ ሙሉ ኢትዮጵያንም ማየት ይችላል። ስለዚህ እንግዲህ ሲመቻችሁ አንዱን ፓኬጅ እንጋብዛችኋል።
በጣም በደስታ።
የወደፊታችሁን እያወራችሁ ነው።
በጣም አሪፍ።
በክራንች የሚካሄድበትን ምረጡልኝ።
ግሩሜና ካሙዙ ስለመጣችሁ እጅግ አድርጌ አመሰግናለሁ። ይህን ይመስል ነበረ ከካሙዙና ከግሩሜ ጋር የነበረን ቆይታ። እንደወደዳችሁትና ጥሩ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ ደግሞ በአዳዲስ እንግዳዎች እንዘጋጃለን። ሰላሙ ነው።